ይህ የኢሳት ሬዲዮ ነው። የኢሳት ሬዲዮ በአማርኛ ቋንቋ የሚያስተላልፈውን ስርጭት አሁን ጀመረ።
ከህዝባዊ ወያኔ ሓርነት ትግራይ ሰራዊት አባላት በየዕለቱ ስርዓቱን እየከዱ የነጻነት ኃይሎችን እየተቀላቀሉ መሆኑ ከአካባቢው ለኢሳት የደረሰው መረጃ አመለከተም። እንደ ምንጮቻችን መረጃ ከሆነ በዚሁ ሳምንት ከአዊ ዞን ከሚገኝ አንደኛ ሻለቃ ሁለተኛ ጋንታ አራተኛ ኃይል አንድ ወታደር ስርዓቱን መክዳቱን ተከትሎ ለአሰሳ ከተሰማሩት መካከል ሌሎች ተጨማሪ የሰራዊት አባላት መጥፋታቸው ታውቋል። ወታደር ተካ የሚባለው የሰራዊት አባል ስርዓቱን መክዳቱን ተከትሎ ሌሎች አባላትም የተከተሉትና የተሰወሩ ሲሆን በሰራዊቱ ውስጥ ከፍተኛ ስጋት መፍጠሩም ተሰምቷል።
ግን ወያኔ ለምንድነው ወታደሩ የሚከዳው ብለን ስንጠይቅ ሁልጊዜ እነሱ አያምናቸውም። እነሱም ደግሞ የመክዳት ፍላጎቱ ከቀን ወደ ቀን እየጨመረ መጣ። ለምንድን መታመን አልቻለም ለራሱ። ለዛም ነው በየሰዓቱ ከቦታ ቦታ የሚቀያየራቸው የሚያዘዋውራቸው። ብዙ ቦታዎችን እዛ አካባቢ ከመደባቸው ቦታዎች ላይ እንዲላመድ አይፈልግም። ያ ደግሞ እሱ ሁልጊዜም ስለሚከዳ በተለይ ደግሞ የትግሬ ብሔር ያላቸው ሰው ወታደሮችን ብቻ ነው ሊያምን የሚችለው። እዛ ውጭ ያሉትን ግን በፍጹም አያምናቸውም። ለዛም ነው ብዙ ነገር እየሆነ ያለው አሁን ላይ እና ቀጣይ ህዝባችን ጋር አንድነት ላይ ነጻነት እንደምንወጣ ነው ተስፋችን። ህዝቡ በርትቶ አሁንም ቀጣይ ስራው እንዲሰራ ነው ማለት ነው።
የትግራይ ተወላጅ ወታደሮችን ካልሆነ በስተቀር ሌሎቹን እንደማያምኗቸው ከውስጥ የተገኘው መረጃ ያመለክታል። በሌላ በኩል ከሰሞኑ በነጻነት ኃይሎች ላይ ህወሓት መራሹ መከላከያ ሰራዊት ከበባ መሰንዘሩን ተከትሎ በደረሰባቸው ከፍተኛ ጉዳት በበለስና አካባቢው ነዋሪ ላይ ከፍተኛ ጫና እያሳደሩና ቤቶችንም እያቃጠሉ መሆኑን ለማወቅ ተችሏል።
በለሳ አካባቢ ደቡብ ጎንደር ከሱ አካባቢ ያው ከፍተኛ ችግር ውስጥ እንዳሉ ነው ነዋሪዎች ጋር የደረሰ መረጃ ያለ። ምክንያቱም በሰሞን የወያኔ ወታደሮች ተመተዋል። እዛ አካባቢ የጠፉም አሉ። ደግሞም እንትን አለ በዛ አካባቢ ሽፍቶች አሉ ብለው ስለሚንቀሳቀሱ ፍለጋ አርባያ ከከተማው ጨምሮ ያው ውጥረት እንዳለ ነው። ብዙም የተቃጠለባቸው ከገጠሩ አካባቢ አሉ፣ ቤታቸው የነደደባቸው ማለት ነው። ከተማው ላይ ደግሞ መንቀሳቀስ አይቻልም። ቀንም ሆነ ማታ በጣም ጥረት ላይ ነው ያለው።
የደብረ ብርሃን ዩኒቨርሲቲ የአንደኛ ዓመት ኢንጂነሪንግ ተማሪዎች ተቃውሞ ማሰማታቸው ታወቀ። ተማሪዎቹ የቀረበላቸው የሂሳብ ማጠቃለያ ፈተና ተገቢ አይደለም፣ ባልተዘጋጀንበት አቅጣጫ ነው የቀረበልን በማለት ተቃውሞ አሰምተዋል። በዚህም ሳቢያ የክፍል መስኮቶች መሰባበራቸውም ታውቋል። የዩኒቨርሲቲው ፕሬዝዳንት ተማሪዎችን በመሰብሰብ አንዳንድ መምህራን የሚሰሩት የማበጣበጥ ተግባር ነው፣ ይህ የፖለቲካ ጉዳይ ነው ሲሉም ተደምጠዋል። ከአካባቢው መረጃ ደርሶናል።
ፕሬዚዳንቱ ያናገራቸው ያው የተማሪዎች መማክርቶችም አሉ። እነሱ ያነሱት ጥያቄ ፈተናው ያልተጠበቀና ከእኛ አቅም በላይ የሆነ ነው፣ normally ያልተማርነውም ጭምር ነው የሚለውን ነገር ነው ያነሱት። ነገር ግን በመምህሮቹ ወይም የፕሬዚዳንቱ የሰጡት ምላሽ ግን ይህ የፖለቲካ ጉዳይ ነው፣ ፖለቲካ ጸረ ሰላም ኃይሎች ጋራ እየተንቀሳቀሱ ያሉ መምህራን አሉ፣ ያንን እናጣራለን፣ መምህሩን እናጣራለን ብለው ነው ተማሪዎች ለመደለል የሞከሩት እና ፈተናውን ቀጣይ ያለውን ፈተና ያንን እንድትፈተኑ ብሎ እንደ ማባበል ነው የተጠቀመው።
ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አመሻችሁ። ይህ ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚሰራጭላችሁ ዝግጅት ነው። የካቲት 1 ቀን 2009 ዓ.ም ዕለተ ረቡዕ። የብአዴን ጽሕፈት ቤት ለኢህአዴግ ማዕከላዊ ኮሚቴ ጽሕፈት ቤት የመምህራን መድረክ ማጠቃለያ ሪፖርት በሚል የላከው ሪፖርት ኢሳት እጅ ደርሷል። በዚህ ሪፖርት መምህራን ከኢህአዴግ ጋር ከፍተኛ ቅራኔ ውስጥ መሆናቸውን የሚያሳይ ሲሆን ነገር ግን መምህራን ከኢህአዴግ ጋር ከፍተኛ መቀራረብ እንዳላቸው ተደርጎ የሚወራው ሐሰት መሆኑን ይጠቅሳል። የሚሰራጨውን ፕሮፓጋንዳ መሰረተ ቢስ መሆኑንም ተጠቅሷል። ፋሲሌናንም ይዞታል። አድማጮቻችን እስከ ዝግጅቶቻችን ፍጻሜ ድረስ አብራችሁን ቆዩ። በዕለቱ መሰናዷችን ሳምንታዊ የብዕር ጠብታ መሰናዷችን ተዘጋጅቷል። ጋዜጠኛ መስፍን ነጋሽ በጽሑፉም ኢትዮጵያዊነት የለህም ይሉኛል፣ እውነት የለም ወይ በማለት ጠይቆ ማብራሪያ ይሰጣል። ዛሬ በክፍል አንድ ጌታቸው አብዲ ይዞልናል።
በእንግዳ መሰናዷችን ርዕዮት ዓለሙ ከፈርስት ሂጅራ ፋውንዴሽን አመራሮች ጋር ቆይታ አድርጋለች። በክፍል 4 ነው አብረውን የሚቆዩት። በ571 305 1637 ላይ ከደረሱ መልእክቶቻችሁ መካከል የተወሰኑ ተመርጠዋል። ብሩክ ባስ እያስተናገድኳችሁ ቆያለሁ። ልዩ ጸጋዬ በቴክኒኩ አብራኛለች። ሰለሞን ከበደና ሲሳይ ጌና ዜናዎቹን አዘጋጅተዋል። ብርታየት ግርማይ ልታቀርብ መስመሩ ልትረከበኝ አጠገቤ ናት። እስከ ዝግጅቶቻችን ፍጻሜ ድረስ አብራችሁን ቆዩ። የዜና ሰዓት ነው። ብርታየት ግርማይ።
ጤና ይስጥልኝ አድማጮቻችን፣ ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሰዓቱን ዜና ይዤ ቀርቤያለሁ። ብርታዊት ግርማይ ነኝ። የፓርላማ አባላትን ጨምሮ ከኃላፊነታቸው የሚነሱ ከፍተኛ የመንግስት የስራ ኃላፊዎች የመኖሪያ ቤትን ጨምሮ የተለያዩ ጥቅማ ጥቅሞችን እንዲያገኙ የሚያስችል አዋጅ ጸደቀ። ያለምንም ተቃውሞ በፓርላማ አባላቱ የጸደቀው ይኸው አዲስ አዋጅ ሁለት የምርጫ ዘመንና ከዚያም በላይ ያገለገሉ የምክር ቤቱ አባላት የመኖሪያ ቤት አገልግሎት እንዲያገኙ መፍቀዱ ታውቋል። ተጨማሪ ይዘናል። ልዩ ጸጋዬ።
አንድ የምርጫ ዘመንና ከግማሽ ያላነሰ አገልግሎት ያበረከቱ፣ በህመም፣ በአካል ጉዳት ወይንም ከአቅም በላይ የሆነ ምክንያት ከኃላፊነት ለሚነሱ ደግሞ በግልና ለቤተሰቦቹ ኪራይ እየከፈለ የሚኖርበት ቤት እንደሚሰጠው በአዋጁ መደንገጉን የመንግስት መገናኛ ብዙኃን ዘግበዋል። በአሁኑ ወቅት ሁሉም 546 የሚሆኑ የፓርላማ አባላት የገዢው የኢህአዴግ ተወካዮች ሲሆኑ የጸደቀው አዋጅ የጥቅማ ጥቅም ተካፋይ እንዲሆኑ የሚያደርግ መሆኑ ተመልክቷል። ከኃላፊነት የሚነሳ የቀድሞ የምክር ቤት አባል ቀድሞ በነበረበት የመንግስት መስሪያ ቤት መመደብ ካልቻለ በሌሎች መስሪያ ቤቶች በተመሳሳይ ክፍት የስራ ቦታ እንዲመደቡ በአዋጁ ተደንግጓል። ማንኛውም የምክር ቤት አባል ከኃላፊነት ተነስቶ ጥቅሞቹን ከማግኘቱ በፊት ከዚህ ዓለም በሞት ቢለይ ሊከፈለው የሚገባው የመቋቋሚያ አበል፣ የስራ ስንብት ክፍያ፣ የመኖሪያ ቤት አበልና ሌሎች ጥቅማ ጥቅሞች ለቤተሰቡ እንዲሰጥ መፈቀዱንም ለመረዳት ተችሏል። ይሁንና ሌሎች ጥቅማ ጥቅሞች የተባሉት በዝርዝር ሳይጠቀሱ ቀርተዋል። ከፓርላማ አባላቱ በተጨማሪ ከፍተኛ የመንግስት ባለስልጣናት የተለያየ ጥቅማ ጥቅሞች እንደሚያገኙ በአዋጁ የተደነገገ ሲሆን በጉዳዩ ዙሪያ ግን የተሰጠ ዝርዝር መረጃ የለም። ለባለስልጣናቱና ለፓርላማ አባላቱ የቀረበው ይኸው ልዩ ጥቅማ ጥቅም ተሿሚዎች ከኃላፊነታቸው ከተነሱ በኋላ ምን እንሆናለን የሚለው ስጋትን ለማስቀረት ያለመ ነው ተብሏል። መንግስት ለዚሁ ጥቅማ ጥቅም በቢሊዮን የሚቆጠር ገንዘብ ወጪ እንደሚያደርግ ለመረዳት የተቻለ ሲሆን የፓርላማው ሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ እንዲሰጥ የተወሰነው ጥቅማ ጥቅም በመንግስት በጀት ላይ የተለየ ተጽዕኖን የሚፈጥር ነው ሲል አስታውቋል።
የጋምቤላ ክልል ሐሰተኛ የትምህርት ማስረጃ ተገኝቶባቸዋል ያላቸው 9 የክልሉ ስራ አስፈጻሚዎች ከኃላፊነት እንዲነሱ መደረጉን ረቡዕ አስታወቀ። የክልሉ የትምህርት ቢሮ ኃላፊ የነበሩት ቱቱ ጃክን ጨምሮ የክልሉ መስተዳድር የአስተዳደርና ማህበራዊ ጉዳዮች አማካሪ፣ ምክትል ኦዲተር፣ በጤናና በተለያዩ ከፍተኛ ኃላፊነት ቦታ ላይ የነበሩ ኃላፊዎች ሐሰተኛ የትምህርት ማስረጃ ተገኝቶባቸዋል ተብለው መባረራቸውን የክልሉ መንግስት ለመገናኛ ብዙኃን ገልጿል። ለዓመታት ሲያገለግሉ የነበሩት እነዚሁ የስራ አስፈጻሚዎች በምን መንገድ ለኃላፊነት ታጭተው እንደነበር የተሰጠ ዝርዝር መረጃ የለም። የጋምቤላ ክልል የስነ ምግባርና ጸረ ሙስና ኮሚሽን ግለሰቦቹ ወደፊት በሕግ እንደሚጠየቁ ቢያሳውቅም የስራ አስፈጻሚዎቹ ምን አይነት የተሳሳተ የትምህርት ማስረጃ እንዳቀረቡ ከመግለጽ ተቆጥቧል። በመንግስት ተቋማት የሐሰተኛ የትምህርት ማስረጃ የሚይዙ ኃላፊዎች መበራከትን ተከትሎ በጋምቤላ ክልል ብቻ የ328 ግለሰቦች የትምህርት ማስረጃ ማጣራት እየተደረገበት መሆኑን ኮሚሽኑ አስታውቋል። ይሁንና በፌዴራል ደረጃ ተመሳሳይ ችግር መኖሩ በተለያዩ አካላት ሲጋለጥ ቢቆይም እስካሁን ድረስ የተወሰደ እርምጃ የሌለ ሲሆን በከፍተኛ የስልጣን ቦታ ላይ ያሉ የመንግስት ኃላፊዎች የዚሁ ሰለባ መሆናቸውም ሲገለጽ ቆይቷል። በቱርክ መንግስት የቀረበን ጥያቄ ተከትሎ ኢትዮጵያ በቱርክ ጉለን ንቅናቄ ተቋም በአዲስ አበባ የተከፈቱ ትምህርት ቤቶችን ለቱርክ ለመስጠት መወሰኑን የቱርክ ባለስልጣናት ረቡዕ ይፋ አደረጉ። በቅርቡ በኢትዮጵያ ጉብኝትን ያደረጉ የቱርክ ከፍተኛ ባለስልጣናት በሀገሪቱ መንግስት ሽብርተኛ ተብሎ በተፈረጀው የጉለን ድርጅት በኢትዮጵያ የተቋቋመው ትምህርት ቤቶች ተላልፈው እንዲሰጧቸው ጥያቄ ማቅረባቸው ይታወሳል። ዝርዝሩን ብሩክ ይባስ ያቀርበዋል።
የቀረበውን ይህንኑ ጥያቄ ተከትሎ የኢትዮጵያ መንግስት ትምህርት ቤቶቹ በትምህርት ላይ ያሉ ተማሪዎችን በማያጉላላ መልኩ ሕጉን ጠብቆ ለማስረከብ ቃል ገብቶ እንደነበር የቱርክ መገናኛ ብዙሃን ዘግበዋል። በቱርክ ጉብኝትን እያደረጉ የሚገኙት የኢትዮጵያ ፕሬዝደንት ዶክተር ሙላቱ ተሾመ የሀገራቸው መንግስት ትምህርት ቤቶቹን በቅርቡ ሙሉ ለሙሉ ለማስረከብ ውሳኔ ማድረጉን እንደገለጹ ዴሊ ሳባ የተሰኘው የሀገሪቱ ጋዜጣ አስነብቧል። ባለፈው ዓመት በቱርክ ተሞክሯል የተባለን የመፈንቅለ መንግስት ሙከራ ተከትሎ ቱርክ ድርጊቱ በፋቱላህ ጉላን የሚመራው የጉለን ንቅናቄ እጁ አለበት በማለት ድርጅቱን በሽብርተኛ መፈረጇ ይታወሳል።
በዚህ በአሜሪካ የሚገኙት የንቅናቄው ኃላፊ ፋቱላ ጉለን በበኩላቸው የቱርክ መንግስት በድርጅታቸው ላይ ያቀረበው ውንጀላ መሰረተ ቢስ እንደሆነ ምላሽን የሰጡ ሲሆን፣ ቱርክ አመራሩ ተላልፈው እንዲሰጧት ለአሜሪካ ያቀረበችውን ጥያቄም ተቀባይነት ሳያገኝ ቀርቷል። ይሁንና የቱርክ ባለስልጣናት ሀገራቸው የንግድ ግንኙነት ከመሰረተችባቸው የአፍሪካ ሀገራት ጋር ያላትን ወዳጅነት በመጠቀም በድርጅቱ በተለያዩ ሀገራት የተቋቋሙ ትምህርት ቤቶችና ሌሎች አገልግሎት መስጫ ተቋማት ተላልፈው እንዲሰጧት ዲፕሎማሲያዊ ዘመቻ በማካሄድ ላይ መሆኗ ታውቋል። ከ5 ዓመት በፊት በኢትዮጵያ በተከፈተው የነጃሺ ኢትዮ ተርክሽ ዓለም አቀፍ ትምህርት ቤት ስር በስድስት ትምህርት ቤቶች አገልግሎት እየሰጡ እንደሚገኙ ለመረዳት ተችሏል። ይኸው ዓለም አቀፍ ትምህርት ቤት ከአዲስ አበባ ከተማ ውጪ በመቀሌና ዓለም ገና ከተሞች ቅርንጫፍ ትምህርት ቤቶች ያሉ ሲሆን፣ ትምህርት ቤቶቹ ከጀማሪ እስከ 12ኛ ክፍል ትምህርት እንደሚሰጡ የትምህርት ቤቱ መረጃ ያመለክታል። በእነዚሁ ስድስት ትምህርት ቤቶች በሺዎች የሚቆጠሩ ተማሪዎች በትምህርት ላይ መሆናቸውንም ለማወቅ ተችሏል። የቱርክ መንግስት እነዚሁ በጉለን ንቅናቄ የተቋቋሙ ትምህርት ቤቶች በኢትዮጵያ እንዲከፈቱ በወቅቱ ድጋፍን አድርጎ የነበረ ሲሆን፣ ዓለም አቀፍ ትምህርት ቤት ለመጀመሪያ ጊዜ ሲከፈት የቱርክ ዲፕሎማቶች በስነ ስርዓቱ ተገኝተው እንደነበረ ታውቋል። በቱርክ የቀድሞው የኢትዮጵያ አምባሳደር የነበሩት ፕሬዚዳንት ሙላቱ ተሾመ ኢትዮጵያ ቱርክ በሽብር ላይ የከፈተችውን ዘመቻ ለመደገፍ ሲባል ውሳኔው መተላለፉን እንደገለጹ የቱርክ መገናኛ ብዙሃን ዘግበዋል። ቱርክ ከቻይናና ህንድ በመቀጠል በኢትዮጵያ ከ2 ቢሊዮን ዶላር በላይ በመመደብ በጨርቃጨርቅና በተለያዩ የኢንቨስትመንት ስራዎች ላይ ተሰማርታ እንደምትገኝ ይታወቃል። ባለፈው 2 ወር የሀገሪቱ ባለሀብቶች ከመንግስት ለጨርቃጨርቅ ፋብሪካ ግንባታ የወሰዱትን ከ600 ሚሊዮን ብር በላይ ሳይመልሱ ከሀገር መኮብለላቸው መዘገቡ አይዘነጋም። የኢትዮጵያ ንግድ ባንክ ፋብሪካውን ለመሸጥ ጨረታ አውጥቶ ይገኛል።
የካምቦዲያ ባለስልጣናት በኢትዮጵያ በኩል 2 ኪሎ ግራም ኮካይን የተሰኘ አደንዛዥ እጽ ስታዘዋውር የነበረች የቬንዙዌላ ተወላጅ ተጠርጣሪን በቁጥጥር ስር መዋላቸውን ረቡዕ ገለጹ። ሄሊን ኮሮሞት የተባለችው ተጠርጣሪ አደንዛዥ እጹን ከብራዚል መዲና ሳኦ ፖሎ ከተማ ከተቀበለች በኋላ በኢትዮጵያ በኩል ወደ ታይላንድ ማሸጋገሯን የሀገሪቱ የኢሚግሬሽን ኃላፊዎችን ዋቢ በማድረግ ዘ ካምቦዲያን ዴይሊ የተሰኘው ጋዜጣ ዘግቧል። ግርማ ደገፋ ተጨማሪውን ይዟል።
የ27 ዓመቷ ተጠርጣሪ አደንዛዥ እጹን ታይላንድ ካጓጓዘች በኋላ ወደ ካምቦዲያ ለማስገባት ስትሞክር በሀገሪቱ ዓለም አቀፍ አውሮፕላን ማረፊያ ጣቢያ በቁጥጥር ስር መዋሏን ኢንሶንግ የተባሉ የካምቦዲያ የሀገር ውስጥ ሚኒስቴር የአደንዛዥ እጽ መምሪያ ኃላፊ ለጋዜጣው አስረድተዋል። ተጠርጣሪዋ አደንዛዥ እጹን በቁልፍ ቅርጽ በማስመሰል በሻንጣዋ ለማሳለፍ ብትሞክርም የኢሚግሬሽን ባለስልጣናት ቁልፎቹን ከተለመደው መጠን በላይ ሆነው በማየታቸው ፍተሻው መካሄዱ ተመልክቷል። ይሁንና ከ200 ሺህ ዶላር በላይ የተገመተው አደንዛዥ እጽ በምን ሁኔታ በኢትዮጵያ በኩል ሊዘዋወር እንደቻለ የካምቦዲያ ባለስልጣናት ምርመራ እያካሄዱ መሆኑን አስታውቀዋል። የቬኔዙዌላ ዜጋዋ አደንዛዥ እጹን ካምቦዲያ በሚገኝ አንድ የመዝናኛ ስፍራ ለጊዜው ማንነቱ ላልታወቀ ሰው ለማድረስ እቅድ እንደነበራት የካምቦዲያ የኢሚግሬሽን ኃላፊዎች አክለው ገልጸዋል። ይሁንና ለምርመራ ሲባል የተቀባዩ ማንነት ይፋ እንደማይደረግ ባለስልጣናቱ ለጋዜጣው አስረድተዋል። ጉዳዩን አስመልክቶ የኢትዮጵያ አየር መንገድም ሆነ የመንግስት ባለስልጣናት የሰጡት ምላሽ የሌለ ሲሆን፣ ከወራት በፊት አንድ ናይጄሪያዊ በሆዱ ውስጥ ደብቆ አደንዛዥ እጽ ለማሳለፍ ያደረገው ሙከራ በፖሊስ ሊደረስበት መቻሉን አየር መንገዱ ይፋ ማድረጉ ይታወሳል።
የዊኪሊክስ መስራች የሆነውና ላለፉት 4 ዓመታት በብሪታንያ ኢኳዶር ኤምባሲ ውስጥ በፖለቲካ ጥገኝነት ስር የቆየው ጁሊያን አሳንጅ ነጻነቴን መልሱልኝ ሲል ለብሪታንያና ስዊድን መንግስታት ጥሪ አቀረበ። ዝርዝር አለን፣ ብሩክ ይባስ።
የተባበሩት መንግስታት የህግ ባለሙያዎች መድረክ ወይንም ፓናል ጁሊያን አሳንጅ በነጻነት መንቀሳቀስ እንዲችል ውሳኔ ያሳለፈው የዛሬ አንድ ዓመት ቢሆንም ሁለቱ መንግስታት ተፈጻሚ ሳያደርጉት ቀጥለዋል። የተባበሩት መንግስታት የህግ ፓናል ውሳኔውን ካሳለፈ ከአንድ ዓመት በኋላ ጁሊያን በሳምንቱ መጀመሪያ ለሁለቱ መንግስታት ጥሪውን አቅርቧል። የተወሰነው እንዲፈጸምና የእርሱም ነጻነት እንዲመለስ ለስዊድንና ብሪታንያ መንግስት መልእክት አስተላልፏል። ሁለቱ መንግስታት የተባበሩት መንግስታት ስነ ስርዓቶችን የፈረሙና ሰብአዊ መብትን ለመጠበቅ የተስማሙ መሆናቸውንም ጁሊያን በመልእክቱ አስታውሷቸዋል። በወሲብ ጥቃትና ትንኮሳ በስዊድን ክስ የተመሰረተበት ጁሊያን አሳንጅ የብሪታንያ መንግስት ለስዊድን አሳልፎ እንዳይሰጠው ያቀረበው ይግባኝ ውድቅ መሆኑን ተከትሎ እንደ አውሮፓውያን አቆጣጠር ከ June 19 2012 ጀምሮ በለንደን ኢኳዶር ኤምባሲ በጥገኝነት ላይ ይገኛል። ወደ ስዊድን መሄድ የማይፈልገው ስዊድን ለአሜሪካ አሳልፋ ትሰጠኛለች በሚል ስጋት እንደሆነም ጁሊያን አሳንጅ ይናገራል።
በመጨረሻም የደቡብ አፍሪካው ፕሬዝደንት ጃኮብ ዙማ ሐሙስ በፓርላማ የሚያደርጉትን ንግግር አስመልክቶ በፓርላማው በመቶዎች የሚቆጠሩ ወታደሮች እንዲሰማሩ ማዘዛቸው ተቃውሞን ቀሰቀሰ። የአገሪቱ ተቃዋሚ ፓርቲዎች ፕሬዝዳንቱ የወሰዱት እርምጃ ጦርነት እንደ ማወጅ የሚቆጠር ነው በማለት ድርጊቱን አጥብቀው እየተቃወሙት እንደሚገኝ ቢቢሲ ከደቡብ አፍሪካ ዘግቧል።
ተጨማሪ ይዘናል። መሳይ መኮንን።
ፕሬዝዳንቱ ከቅርብ ጊዜ ወዲህ በምክር ቤት እየቀረቡ የሚያደርጉት ንግግር ከፍተኛ ተቃውሞ ሲያስከትልባቸው የቆየ ሲሆን ዙማ ተቃውሞውን ለማርገብ ሲሉ ወታደሮች እንዲሰማሩ ማዘዛቸው ታውቋል። ፕሬዝዳንቱ ሐሙስ በምክር ቤት ቀርበው ንግግር ያደርጋሉ ተብሎ የሚጠበቅ ሲሆን ወደ 500 የሚሆኑ ወታደሮች ለጸጥታ ተብሎ በምክር ቤቱ ዙሪያ እንዲሰፍሩ መደረጉን የዜናው አውታሩ አስነብቧል። የሀገሪቱ የተቃዋሚ ፓርቲ አመራሮችን ጨምሮ የተለያዩ የሰብአዊ መብት ተሟጋች ተቋማት ፕሬዝዳንቱ የወሰዱት እርምጃ የሕግ ድጋፍ የሌለው ነው ሲሉ ተቃውሞ እያቀረቡ እንደሆነ ከደቡብ አፍሪካ የሚወጡ መረጃዎች ያመለክታሉ። ከቅርብ ጊዜ ወዲህ በገዛ የፓርቲ አባሎቻቸው ጭምርም ከስልጣን እንዲለቁ ጥያቄም እየቀረበባቸው የሚገኙት ጃኮብ ዙማ ድህነትን ለመዋጋት የስራ ዕድል ለመፍጠር የገቡትን ቃል አልጠበቁም የሚል ትችት እየቀረበባቸው መሆኑን ቢቢሲ በዘገባው አመልክቷል። ባለፈው ዓመት ፕሬዚዳንቱ የመንግስት ሀብትን ለግል ጥቅማቸው አውለዋል መባሉን ተከትሎ የሀገሪቱ ፍርድ ቤት ዙማ የግል መኖሪያ ቤታቸውን ለማሳደስ ያዋሉትን ከ15 ሚሊዮን ዶላር በላይ እንዲመልሱ ውሳኔ መስጠቱ ይታወሳል። በፕሬዚዳንቱ ላይ እየቀረበ ያለው ይኸው ተቃውሞ ገዢው የአፍሪካ ብሔራዊ ምክር ቤት በደቡብ አፍሪካውያን ዘንድ ያለው ተቀባይነትም እንዲቀንስ አስተዋጽኦ ማድረጉን የፖለቲካ ተንታኞች በመግለጽ ላይ ናቸው። ከወራት በፊት በደቡብ አፍሪካ ተካሂዶ በነበረ የክልል ምርጫ ገዢው ፓርቲ በዋና ዋና ቦታዎች ድጋፍ ማጣቱ ሲገለጽ ቆይቷል። የደቡብ አፍሪካ ዋነኛ የተቃዋሚ ፓርቲ የሆነው የዴሞክራሲያዊ ጥምረት በምክር ቤት ዙሪያ እንዲሰማሩ የተደረጉ ወታደሮች የጃኮብ ዙማ ትዕዛዝን እንዳይቀበሉ ጥሪ ያቀረቡ ሲሆን ሐሙስ በምክር ቤቱ የሚካሄደው ስነ ስርዓት ውጥረት የተሞላበት እንደሚሆን ተሰግቷል። ሀገሪቱ ወታደሮቹ በምክር ቤት እንዲሰማሩ ስታደርግ ለመጀመሪያ ጊዜ መሆኑም ታውቋል።
አድማጮቻችን፣ ለሰዓቱ ያዝናቸው ዜናዎች እነዚህ ናቸው። ከቀሪ የኢሳት ዝግጅቶች ጋር መልካም ቆይታ።
ሄሎ ሄሎ፣ አባባ አሁን ትሰማኛለህ?
ሄሎ።
ተቋረጠ አይደል?
ምን ነበር ያልሽኝ ላምሮቴ?
ትንሽ ገንዘብ ልኬላችሁ ነበረ፣ ደረሳችሁ?
አዎን የኔ ልጅ፣ ተባረኪ ተባረኪ ልጄ፣ ደርሶናል።
ሌላ እንድልክልህ የምትፈልገው ነገር አለ አባ?
ይኸውልሽ የኔ ልጅ፣ ከእናንተ ወዲህ የሚተላለፍ የቴሌቪዥን ጣቢያ አለ አይደል?
የኢትዮጵያ ሳተላይት ቴሌቪዥን ኢሳት።
አዎ አዎ የኔ ልጅ፣ ቴሌቪዥኑ እናንተ ውጭ ያላችሁት በምታደርጉት የገንዘብ እርዳታ እንደሚደገፍ ሲናገሩ ሰማኋቸው። አሁንም ኢሳትን ደግፉ ሲሉ ነበር። ልጄ፣ ለእኛ ያሰብሽውን ከፊሉን ለእነሱ አድርጊው።
እውነት ነው አባባ፣ ያልከኝን ሁሉ አደርጋለሁ።
ታዲያ ባንክ ቁጥራቸውን ልንገርሽ?
ኧረ አውቀዋለሁ አባ፣ የኔና ያንተን ድርሻ አሁን እልካለሁ።
ጎሽ የኔ ልጅ፣ አሁን የባለቤትነት ስሜት ይሰማኛል።
ሰሞኑን እደውልልሃለሁ። እማዬንም ደውላ ነበር በላት።
እሺ የኔ ልጅ፣ አደራ የነገርኩሽን።
ችግር የለም አባ፣ ኢሳት እኮ የኔም ነው።
ሰላም ሁኚልኝ ልጄ፣ ሰላም ሁኚልኝ።
ታላቅ ሀገራዊ ስብሰባ ጥሪ በኤድመንተን። በወቅታዊ ጉዳይ ላይ የሚደረግ ታላቅ ህዝባዊ ስብሰባ February 11 ቅዳሜ ቀን 2017 በኤድመንተን ይካሄዳል። አወያይ እንግዶች ታማኝ በየነና ካፒቴን ተሾመ ተንኮሉ። መግቢያ ዋጋ እጅ ከሚያስቆረጥም ራት ጋር 50 ብር ብቻ። ገቢው በኢትዮጵያ ለሚደረገው የነጻነት ትግል አስተዋጽኦ የሚውል። ቦታው Hellenic Greek Community ባህል አዳራሽ 10450 116 Street። በሩ 5 PM ይከፈታል። በድጋሚ ቀን February 11 ሀገራዊ ስብሰባ ከታማኝ በየነና ከካፒቴን ተሾመ ተንኮሉ ጋር፣ መግቢያ ከራት ጋር 50 ብር ብቻ። ቦታ Greek Community ባህል አዳራሽ 10450 116 Street 5 PM። ለበለጠ መረጃ 780 239 8511፣ 780 802 1120።
የአንድነት ፓርቲ የሕዝብ ግንኙነት ኃላፊ ሀብታሙ አያሌው ሰብአዊነት በጎደላቸው ጨካኞች በደረሰበት ጉዳት ከዓመት በላይ በህመም ሲሰቃይ ቆይቷል። በመላው ዓለም የምትገኙ ኢትዮጵያውያን ከዚህ ቀደም ባደረጋችሁለት የገንዘብና የጸሎት ድጋፍ እነሆ ዛሬ ላለበት የተሻለ ሁኔታ የእናንተ ድጋፍ በማንም ሊተካ የማይችል ድርሻ ነበረው። እነሆ ዛሬ እዚህ አሜሪካ በሕክምና ላይ ይገኛል።
ይሁን እንጂ ለቀዶ ጥገና ሕክምና የሚያስፈልገውን ወጪ በራሱ ለመሸፈን የማይችል በመሆኑ ይህንን ጀግና ኢትዮጵያዊ ዛሬም ለመደገፍ በተከፈተው የ GoFundMe account www.gofundme.com ሀብታሙ አያሌው Medical Fund ወይንም ሀብታሙ አያሌው ተሾመ Bank of America account number 22600057635 routing number 054001204 ድጋፍ እንዲያደርጉለት እንጠይቃለን። ለበለጠ መረጃ 503-449-7777 ይደውሉ። ለወገን ደራሽ ወገን ነውና።
በፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው፣ ሀገር በነፃነት ቆርጣ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው፣ ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው። ምግብና መጠጥ በደስታ አግኝተን ያለምንም ችግር ሁሌ ተደስተን ሳይከፋን ደስ ብሎን መኖር የምንችለው ከነጻነት ጋራ ሁሉም በሀገር ነው፣ በሀገር ነው። በፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው፣ ሀገር በነጻነት ቆርጣ ስትኖር ነው ሁሉም የሚያምረው።
ከህዝባዊ ወያነ ሓርነት ትግራይ የሰራዊት አባላት በየዕለቱ ስርዓቱን እየከዱ የነጻነት ኃይሎችን እየተቀላቀሉ መሆኑ ከአካባቢው ለኢሳት የደረሰው መረጃ አመለከተ። እንደ ምንጮቻችን ከሆነ በዚሁ ሳምንት ከአዊ ዞን ከሚገኝ አንደኛ ሻለቃ ሁለተኛ ጋንታ አራተኛ ኃይል አንድ ወታደር ስርዓቱን መክዳቱን ተከትሎ ለአሰሳ ከተሰማሩት መካከል ሌሎች ተጨማሪ አባላት መጥፋታቸው ታውቋል። በሌላ በኩል ከሰሞኑ በነጻነት ኃይሎች ላይ ህወሓት መራሹ መከላከያ ሰራዊት ከበባ መፍጠሩን ተከትሎ በደረሰባቸው ከፍተኛ ጉዳት በበለስና አካባቢው ነዋሪ ላይ ከፍተኛ ጫና እያሳደሩና ቤቶችንም እያቃጠሉ መሆኑ ተሰምቷል። የደብረ ብርሃን ዩኒቨርሲቲ የአንደኛ ዓመት የኢንጂነሪንግ ተማሪዎች ተቃውሞ ማሰማታቸውም ታውቋል። ተማሪዎቹ የቀረበላቸው የሂሳብ ማጠቃለያ ፈተና ተገቢ አይደለም፣ ባልተዘጋጀንበት አቅጣጫ ነው የቀረበልን በማለት ተቃውሞ አሰምቷል። የዩኒቨርሲቲው ፕሬዝዳንትም ተማሪዎቹን ሰብስበው ይህ የፖለቲካ ጉዳይ ነው ሲሉ ተደምጧል። እነኚህ የምናተኩርባቸው ዝግጅቶቻችን ናቸው። አብራችሁን ቆዩ።
ሁሌ የምናየው ሀገር በነጻነት ቆርጣ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው፣ ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው። ይህን ሁሉ አውቀን ከልብ ከተረዳን፣ ያለ ሀገር ምንም እንደሌለ አውቀን፣ ታጥቀን እንነሳት ለሀገራችን፣ ጠላት እንዳይደፍራት እያየን ባይናችን፣ በእውነትን በፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው፣ ሀገር በነጻነት ቆርጣ ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው። በፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው ሀገር በነፃነት ቆርጣ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው። ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው። ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው። ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው።
አድማጮቻችን እየተከታተላችሁ ያላችሁት ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚሰራጭላችሁን ዝግጅት ነው። ብሩክ ይባስ እያስተናገድኳችሁ እዘልቃለሁ። አብራችሁን ቆዩ። ወደ ቀዳሚው መሰናዶ እናልፋለን። ወደ ሰሜን ጎንደር ነው የምንጓዘው። ከህዝባዊ ወያነ ሓርነት ትግራይ የሰራዊት አባላት በየዕለቱ ስርዓቱን እየከዱ የነጻነት ኃይሎችን እየተቀላቀሉ መሆኑ ከአካባቢው ለኢሳት የደረሰው መረጃ አመልክቷል። እንደ ምንጮቻችን መረጃ ከሆነ በዚሁ ሳምንት ከአዊ ዞን ከሚገኝ አንደኛ ሻለቃ ሁለተኛ ጋንታ አራተኛ ኃይል አንድ ወታደር ስርዓቱን መክዳቱን ተከትሎ ለአሰሳ ከተሰማሩት መካከል ሌሎች ተጨማሪ የሰራዊት አባላት መጥፋታቸው ታውቋል። ወታደር ተካ የሚባለው የሰራዊት አባል ስርዓቱን መክዳቱን ተከትሎ ሌሎች አባላትም የተከተሉትና የተሰወሩ ሲሆን በሰራዊቱ ውስጥ ከፍተኛ ስጋት መፍጠሩም ታውቋል። የህወሓት ሰራዊት አባላትና ባለስልጣናት ካልሆኑ በስተቀር ሌሎች ማንንም ሌሎቹን እንደማያምኑም ለማወቅ ተችሏል። ወደ አካባቢው ደውለን ነበረ፣ ተከታዩን አግኝተናል።
በአማራ ክልል ጃዊ አዊ ዞን ጫዊን ከተማ የሚገኝ አንድ የፈጥኖ ደራሽ ሻለቃ አለ። አንደኛ ሻለቃ፣ ሁለተኛ ጋንታ፣ አራተኛ ኃይል መኖሪያው ከከተማው አካባቢ ነው ያለ። ከዛ ከከተማው ጎን እዛው ከካምፕ ውስጥ ደግሞ ጎኑ ላይ ከዛ እምቢተኝነቱ በኋላ የመጡ ወታደሮች አሉ። እነዚያ ወታደሮች እዛ ነው መኖሪያቸው። ጥቃቅንና አነስተኛ ቢሮ ነው፣ ከሱ ይኖራሉ እና ከእነሱ ውስጥ አንድ ወታደር ጠፋ በ29 ጥር 29 ማለት ነው። ወታደር ተካ ይባላል። እሱ ጠፍቶ እሱንን አሰሳ ወደ ቤንሻንጉል ድንበሮች አካባቢ ሲሄድ ነበር። በዛ አሰሳ ላይ ደግሞ እንደዚሁ ሌላ ተጨማሪ ወታደሮችና ፌዴራሎች ጠፍቷል።
ይሄ ጠፋ የተባለው ወታደር በአሰሳው ተገኘ ወይንስ አሁንም እንደጠፋ ነው ያለው?
አልተገኘም። ሌላም ተጨማሪ ሁለት ፌዴራልና አራት ወታደር ባሰሰው ሳቢያ ጠፍቷል። እነሱም ሆን ብሎ ከዛኛው ከመጀመሪያው ልጅ ጋራ ከወታደር ተካ ጋራ ነው ያላቸው ግንኙነት በሚል በጣም ተደናግጦ ነው ያለው። ያ ነው ያለው።
አሁን እነኚህ እንግዲህ ጠፉ የተባሉት የመከላከያ ሰራዊት አባላት የፌዴራልና ቀደም ብለህ ስሙን የጠቀስክልኝ ወዴት ነው የሄዱት ይታወቃል?
ሁለቱም አልተገኘም። አሁን
ምናልባት የሚታወቅ ነገር አለ ወይስ ወደ ነጻነቱ ትግል ተቀላቅለው ነው?
አሁን ላይ መዳረሻቸው አልታወቀም እንጂ ወደዛው እንደሚሆን ያው ምን ነው። ግን አሁን ላይ ምንም ያሉበት ቦታ አይታወቅም። ራሳቸውን ደብቀው ነው ያሉት።
ሲጠፉ የያዙትን መሳሪያ ወይም ሌላ ተጨማሪ መሳሪያ ይዘው ነው የጠፉት?
አልመለሱም። ምንም አይነት አልመለሱም። ሁሉም የራሳቸውን ትጥቅ እንደያዙ ነው የጠፉት።
በዛ አካባቢ የሚገኘው የመከላከያ ሰራዊት እንዲሁም የፌዴራል ፖሊስ አባላት አሁን ያሉበት ሁኔታ ምንድን ነው ያለው?
አሁን ላይ ያው ውርውሩ ይበዛል። እነሱነን በመጥፋታቸው የተደናገጠም አለ። ሌላ ተጨማሪ ኃይልም ዛሬ አሁን ከሰዓት አካባቢ ከብር ሸለቆ አካባቢ መሰለኝ የተነሱ ወደ ጃዊ መስመር እና ቤንሻንጉል ያቀናለ። ውጥረቱ በዛም አካባቢ እንዳየለን ወደ ሸርቆሌ እንደዚሁ ሌላም ግጭት የተነሳ ስላለ ያንን እስካሁን ወደ እንደሆነ ነው መረጃ ያለኝ።
እንግዲህ በዛ አካባቢ የተለያዩ የሰራዊት አባላት እየጠፉ የነጻነት ኃይሎችን እየተቀላቀሉ መሆኑ በተደጋጋሚ እየተነሳ ነው ያለውና አሁን ደግሞ ግጭቶችም እየበረከቱ ናቸው ያሉት። የሰራዊቱ መጥፋት በነጻነት ታጋዮች ላይ የሚያመጣው ተጽዕኖ አለ ከትግል አንጻር?
ከትግል አንጻር ያው ለነሱ ምናልባት ተጨማሪ ኃይል ነው የሚሆነው። ግን አሁን ላይ እነሱን ለማግኘት ወያኔም በራሱ የሚያሰማራቸው ሰዎች አሉ፣ የጠፉ ለማስመሰል እንደዚሁ እነሱን ለመገናኘት እና ከእነሱ ላይ ተጽዕኖ ለማምጣት የሚፈልገው አለ። ግን ያንን በእያንዳንዱ በጎበዝ አለቆችም ቢሆን በአርበኞች ግንቦት ሰባትም ራሱ የሚያጣራው ጉዳይ ነው። የሚሄዱበት አቅጣጫ ሁሉ ያው የተለያየ ነው። ብዙ ነገሮችን አልፎ ነው የሚሄዱት። ሲገናኙም ጀምሮ እና ወደ መክዳት ሂደት ሲሄዱም ልዩ ነገር እንዳለ ነው እኔ የሚገባኝ። ያን ማውቀው ያለኝ።
እንግዲህ አንተም ራስህ ቀደም ብለህ እንዳነሳኸው ማለት ነው፣ አንዳንድ ጊዜ ወያኔ ሰርጎ ለማስገባት የጠፉ አስመስሎ ወደ ነጻነት ታጋዮች እንዳልከው ወደ አርበኞች ግንቦት 7 ሊገቡ ይችላሉና ህብረተሰቡ ይሄንን ጥንቃቄ የሚያደርግበት ነገር አለ። ወደ ነጻነት ኃይሎች ሲሄዱ ከመሄዳቸው በፊት ህብረተሰቡ የሚሰጠው መረጃ አለ ለእነኚህ ለነጻነት ታጋዮች ለአርበኞች ግንቦት 7 ቢሆን
አለ። ከዛ በተጨማሪ እነዚህ ሊወጡ ሲሉ የሚያገኟቸው በአብዛኛው በዘመድ ነው። የእነሱ ወዳጅ ዘመድ የሆኑ የቤተሰብ አባላት ሊሆኑ ይችላሉ። በዛ ነው በአብዛኛው እየሄዱ ያሉት፣ እየጠፉ ያሉት እነዛ ናቸው። ያሉበት አድራሻ እንደኛ ይታወቃል። በአብዛኛው ካምፓቸው ላይ ዘመድ አዝማድ አይጠፋም፣ ወይም እንደዚሁ በረጅም ርቀትም ሊሆኑ ይችላሉ። በዛ ተገናኝተው ግን አንደኛውን አንዱ መመልመል ስለሚችልና ያለውን ሁኔታ በደንብ ስለሚያውቁ እርስ በርሳቸው ተነጋግረው ነው ከዛ በኋላ በአንደኛው ዘመድ በኩል ያ ነገር ይፈጸማል ማለት። ከዛ በኋላ ወደ እነሱ ወደሚፈልጉበት ቦታና ጊዜያዊ ሰጣቸው ይደረጋል። በሚያስፈልግ ሰዓት ወደ የሚፈለገው ቦታ እንዲደርሱ ነው የሚደረገው። ያን ደግሞ በህዝቡ ውስጥ ነው እየተሰራ ያለው፣ ደግሞ ተቀብሎ እንትን የሚለው።
ህዝቡ ከፍተኛ ድጋፍ እያደረገ መሆኑ ነው ያለን መረጃ የሚያመለክተውና ምን አይነት አስተዋጽኦ ነው የሚያደርገው? እንደው እስቲ አንተም በህዝቡ መካከል ስለሆነ ምን አይነት አስተዋጽኦ ነው በተለይ ከሰራዊቱ ወደ ነጻነት ትግሉ የሚቀላቀሉ እንዴት ነው የምትቀበሉት? እንዴት ነው የምታስተናግዱት? ምናልባት ይህንን የሚሰሙ ሌሎች የሰራዊት አባላትም የእናንተን አቀባበል የእናንተን መስተንግዶ እንዲያውቁ ስለፈለግኩኝ ነው። ምን አይነት አስተዋጽኦ ነው የምታደርጉት?
አንደኛ የሚደረገው ቢያንስ ከወያኔ እያንዳንዱ ሰላይም በለው ጆሮ ጠቢም በለው ከነዛ ከለላ መስጠት ነው። ያን ከለላ ደግሞ የሚሰጠው ቤት ወደ ሊሆን ይችላል፣ ራሳቸው እንዲቀይሩ በማድረግ ሊሆን ይችላል። ከሚበሉት ምግብ ጀምሮ እና ከሚለብሱት ምግብ እየተዘጋጀላቸው የሚወጡም አሉ። ያንን የሚያደርጉ አሉ። በራሳቸውም ደግሞ ቀጥታ ወደ ነጻነት ኃይሎች ተገናኝተው የሚገቡም እንዳሉ ነው መረጃ ያለኝ። ነገር ግን በህዝቡ ላይ ያለው አቀባበል ሙሉ በሙሉ ራሳቸውን ከአደጋ አጥፍተው ወደ ተፈለገው ስፍራ እንዲሄዱ ነው ማድረግ ነው። ያንን ደግሞ በተሳካ ሁኔታ ነው እስካሁን ድረስ እየተደረገ ያለ። ወደፊትም እንደዛ እንደሚሆን ነው ተስፋችን።
የህዝቡ ስሜት አሁን ምን ይመስላል? እንግዲህ የነጻነት ትግሉ እየተፋፋመ ነው። በርካታ ቦታዎች ላይ ግጭት ተነስቶ እንግዲህ በነጻነት ኃይሎች እየተመራ ነው ያለው በአሁኑ ሰዓትና የነጻነት ኃይሉ ጠንክሮ እየወጣ ነው ያለውና በዛ አካባቢ ያለው ህብረተሰብ ምን አይነት ስሜት እየተሰማው ነው? ምን አይነት ነገሮች ይታያሉ ህዝቡ ላይ?
በሁሉም ላይ አሁን ላይ ዝምታን የመረጠ፣ እርግጥ የአስቸኳይ ጊዜ አዋጅ ወይም ወታደራዊ መዋቅሩ ገደብ ሊጥልበት ይችላል። ምክንያቱም በኃይል ነው አፍኖ የያዘው። ግን ሁሉም በሀሳቡም ሆነ በህልሙ ሊያስበው የሚችለው ያንን ነጻነት ነው የናፈቀውን። አንድ ጊዜ ፈንድቶ የታየው እሳት የህዝብ ነበልባል የታወቀ ነው። ያ ደግሞ ቀጣይ ላይ ምንድን ነው የሚሆነው? ውስጥ ውስጡን እንደ መጨት እሳት ነው እየተብላላ የሚሄደው። እዛ እየተቀጣጠለ በደንብ አድርጎ ማንደድ በሚችልበት ሰዓት ላይ ዳግም እንደሚፈነዳ ነው ያለው ሁኔታ እና ህዝቡ ላይ ያው ቀጣይ ላይ ምን መደረግ እንዳለባቸው አሁን ምን እየተደረገ እንደሆነ በጠንቅቆ ያውቃል። ግን ያው የወያኔ ሚዲያዎች ደግሞ የታወቀ ነው የሚዘሩትን ትዕዛዝ በየሰዓቱ ሁሌም ማደግን ነው፣ ተመሳሳይ ሁሌም እንዲሆን ነው፣ ሁልጊዜም ሰላም አለ ያስመስሉታል። ግን አሁንም ላይ ባለመረጋጋትና የኢኮኖሚውን ውድቀት ባበሰው ህዝቡ ግን መሆን ያለበትን ነገር ነው እየጠበቀ ያለ።
የአካባቢው አስተዳደሮችስ እንግዲህ የአካባቢው አስተዳደር ህዝባዊ ወያኔ ሓርነት ትግራይ ከሚመራው መንግስት ነው ትዕዛዝ የሚቀበሉትና የአካባቢው የነጻነት ትግሉ እየተፋፋመ ነው የመጣው፣ ከህብረተሰቡ ጋር ነው የሚኖሩት። ምን አይነት ስሜት ይሰማቸዋል እነሱስ? እንደው የምታውቁት ነገር አለ?
እነሱ ያው በፍራቻ ውስጥ ነው ያሉት። መንቀሳቀስም እንደዚሁ በይፋ መንቀሳቀስም አይችሉም። ወይ በወታደር አልበዛ በፌዴራሎች እየተከበቡ ነው የሚንቀሳቀሱ፣ ለመንቀሳቀሱ እንኳን ማለት ነው። ከዛ ሲቀጥል በወታደር አጠቃላይ በህዝቡ ላይ የተለያዩ ስብሰባዎችን እየፈጠሩ የስራ ዕድል ወጣቱን ፈጠርን እያሉ ብዙ ነገር ይሰራሉ። ስቲል በየሰዓቱ ስብሰባ እያደረጉ ግብዣ ነው። ወጣቱ እንደዚህ እንደዚህ አይነት ስራ እድል ተፈጥሮለታል፣ አሁን ሰላም ነው ነገሩ ተረጋግቷል ለማስመሰል እና ብዙ ነገሮችን ጥያቄዎች ተመልሰዋል ነው የሚሉት። ያን ነገር ለማንጸባረቅ በተለያዩ መድረኮች ላይ ከመንግስት ሰራተኛውም አንስቶ በግሉ በነጋዴውም በተማሪዎችም ላይ እንደዚህ አይነት መድረኮችን ይፈጥራሉ። ነገር ግን ህዝቡ እያወቀ ዝምታን ይመርጣል። በስብሰባዎች ላይ ለመናገር ራሱ ዝምታን ሲሰጣቸው አንዳንድ የሚደነግጥበት ሁኔታ ነው ያለ እና ከህብረተሰቡ ያው የተገለሉ ናቸው። መጀመሪያውኑ ለስልጣን ብለው ሆዳቸውን የሸጡ ስለሆኑ ቀጣይም ደግሞ እንደተገለሉ ነው አሁንም ያሉት። አሁን ላይ የወያኔ ወታደሮች ራሱን እየከዱት ያለበት ሁኔታ በተለያዩ ቦታዎች ነው የምናየው። አሁን ከቢያንስ ጥር ወር ላይ መጨረሻ ላይ በ29 ራሱ እንደዚሁ በደቡብ ጎንደር በለሳ አርባያ ከተማ ላይ እንደዚሁ ዩኒፎርማቸውን ጥለው የሄዱ 7 ፌዴራል ፖሊሶች አሉ። ያን ህዝብ ያውቀዋል። ከህዝቡ ነው የመረጃ የተገኘው። ህዝቡ በደንብ ያውቀዋል። የአካባቢው ሰው በዛው አካባቢ ነበረ። በዛው አካባቢ እንደዚህ ተጽዕኖ እየፈጠሩ እንዳለ ይታወቃል። ግን ወያኔ ለምንድነው ወታደሩ የሚከዳው ብለን ስንጠይቅ ሁልጊዜ እነሱ አያምናቸውም። እነሱም ደግሞ የመክዳት ፍላጎቱ ከቀን ወደ ቀን እየጨመረ መጣ። ለምንድን መታመን አልቻለም ለራሱ። ለዛም ነው በየሰዓቱ ከቦታ ቦታ የሚቀያየራቸው፣ የሚያዘዋውራቸው። ብዙ ቦታዎችን እዛ አካባቢ ከመደባቸው ቦታዎች ላይ እንዲላመድ አይፈልግም። ያ ደግሞ እሱ ሁልጊዜም ስለሚከዳ በተለይ ደግሞ የትግሬ ብሔር ያላቸው ሰው ወታደሮችን ብቻ ነው ሊያምን የሚችለው። እዛ ውጭ ያሉትን ግን በፍጹም አያምናቸውም። ለዛም ነው ብዙ ነገር እየሆነ ያለው አሁን ላይ እና ቀጣይ ህዝባችን ጋር አንድነት ላይ ነጻነት እንደምንወጣ ነው ተስፋችን። ህዝቡ በርትቶ አሁንም ቀጣይ ስራው እንዲሰራ ነው።
በጣም ጥሩ። ምናልባት ሌላ መረጃ ለህዝብ የሚገለጽ ነገር አለ?
በለሳ አካባቢ ደቡብ ጎንደር ከሱ አካባቢ ያው ከፍተኛ ችግር ውስጥ እንዳሉ ነው ነዋሪዎች ጋር የደረሰ መረጃ ያለው።
ምክንያቱ ምንድን ነው?
ምክንያቱም በሰሞን የወያኔ ወታደሮች ተመተዋል። እዛ አካባቢ የጠፉም አሉ። ደግሞም እንትን አለ በዛ አካባቢ ሽፍቶች አሉ ብለው ስለሚንቀሳቀሱ ፍለጋ አርባያ ከከተማው ጨምሮ ያው ውጥረት እንዳለ ነው። ብዙም የተቃጠለባቸው ከገጠሩ አካባቢ አሉ፣ ቤታቸው የነደደባቸው ማለት ነው። ከተማው ላይ ደግሞ እንደዚህ መንቀሳቀስ አይቻልም። ቀንም ሆነ ማታ በጣም ውጥረት ላይ ነው ያለው።
እንግዲህ ሰሞኑን የነጻነት ኃይሎች በህዝባዊ ወያኔ ሓርነት ትግራይ ወታደሮች ላይ ከፍተኛ ድል መቀዳጀታቸውና የተሸረበውን ሴራ ማምከናቸው ይታወቃል። ከዚህ ጋር ተንተርሶ የአካባቢ ነዋሪ ላይ የህዝባዊ ወያኔ ሓርነት ትግራይ መንግስት መራሹ ወታደሮች ናቸው ችግር እያደረሱ ያሉት?
አዎ እነሱ ናቸው። ያው ቤትም እየተቃጠለ እንዳለ ነው ነዋሪዎች የሚናገሩት። መኖሪያ አጥተውም እንደዚሁ ለመንቀሳቀስ ሲል ወጥተው ሱቅ ላይ የሆነ ነገር ለመግዛት እስከተቸገሩ ነው እየነገሩኝ።
ቤት የሚያቃጥለው ማን ነው?
ወታደሮች ናቸው። በመሳሪያ ነው የሚመቷቸው። ያው ይቃጠላል። መሳሪያው ኃይል ደግሞ ቤቶችን እያቃጠለባቸው ነው ያለው።
አሁን እነሱ እንግዲህ እዛ አካባቢ ነዋሪውን እያመሱ ያሉት ወይም ደግሞ ነዋሪውን እያስጨነቁ ያሉት እነኚህ የነጻነት ታጋዮቹን ፍለጋ ወጥተው ነው ማለት ነው?
አዎ ወጥተዋል። Normally ከርቀቱ ነው አሉ የተባሉበትም ቦታ እንደዚሁ በአካባቢ ሚኒሻዎችም ሆነ ጆሮጦች ያንን ሲመቱት ቤታቸውን እንደዚሁ ቀያቸው ያለውን ጎተራ እህላቸው የተከማቸበትን አሁን ያንን ሁሉ እየተቃጠለ ነው ያለባቸው። እዛም እነሱም ራሱ የተጎዳ ሰውም እንዳለ የሚናገሩም አሉ። የተወሰነ ከከተማው አካባቢ ዘመድ የተጎዳባቸው እንዳሉ የሚናገሩ አሉ። ያንን በትክክል የተጣራ ነገር ባይሆንም እንደተመቱ የሚናገሩም ያሉ።
በጣም አመሰግናለሁ።
እሺ አመሰግናለሁ።
እኔ ለነጻነቴ ዓለም አቀፍ የገንዘብ ድጋፍ ዝግጅት ለመብቱና ለነጻነቱ እንዲሁም ለሀገሩና ለወገኑ ፍቅር ያለው ማንኛውም ኢትዮጵያዊ አርበኞች ግንቦት 7 የሚያካሂደውን ሁለገብ ትግል በገንዘቡ እንዲረዳ ለማድረግ ኢትዮጵያውያን በብዛት በሚገኙባቸው ከ30 በላይ በሆኑ በመላው ዓለም በሚገኙ ከተሞች የተዘጋጀ ዝግጅት። በዝግጅቱ ላይ የንቅናቄው ሊቀመንበር ፕሮፌሰር ብርሃኑ ነጋ ለድጋፍ በየአዳራሹ ከሚሰበሰበው ወገኖቻቸው ጋር ይወያያሉ። በትግሉ ሜዳ ያሉ ሌሎች የንቅናቄው አመራሮችን በቪዲዮ የሚያስተላልፉት መልእክት በሁሉም አዳራሾች ይቀርባል። የንቅናቄው የውጭ አመራሮችም በትላልቆቹ ከተሞች በአካል በመገኘት ከህዝቡ ጋር ይመክራሉ። ዝግጅቱም በሰሜን አሜሪካ በዋሽንግተን ዲሲ ሜትሮ፣ በሎስ አንጀለስ፣ በሳን ሆዜ፣ በሲያትል፣ በሮቸስተር፣ በዳላስ፣ በኮሎምበስ፣ በአውስቲን፣ በቦስተን፣ በሚኒሶታ፣ በኒውዮርክ፣ በካናዳ በኤድመንተን፣ በቶሮንቶ፣ በኦቶዋና በካልጋሪ፣ በመካከለኛውና በደቡብ አውሮፓ ከተሞች በለንደን ኢንግላንድ፣ በብራስልስ ቤልጅየም፣ በፓሪስ ፈረንሳይ፣ በአምስተርዳም ኔዘርላንድ፣ በፍሪቡርግ ስዊዘርላንድ፣ በሚላንና ሮም ኢታሊ፣ በማድሪድ ስፔን፣ በፍራንክፈርት፣ በስቱትጋርት፣ በሬገንስበርግ፣ በበርሊን፣ በሙኒክና ኑረምበርግ ጀርመኒ፣ በስካንዲኔቪያን ሀገራት በስቶክሆልም ስዊድን፣ በኦስሎና በበርገን ኖርዌይ፣ በሄልሲንኪ ፊንላንድ ሲሆን በሳውዝ አፍሪካ በጆሃንስበርግ፣ በፕሪቶሪያ፣ በኬፕ ታውን፣ በፖልክዋኒ፣ በቬነሪንግ፣ በረስተንበርግ ወዘተ። እርሶም በፈረንጆቹ አቆጣጠር በ February 11 ወይም 12 በሚገኙበት ከተማ በተዘጋጀው በዓል ላይ በመገኘት የሚችሉትን አስተዋጽኦ እንዲያደርጉ ተጋብዘዋል። ድል ለኢትዮጵያ ሕዝብ! አርበኞች ግንቦት 7 ለአንድነትና ዲሞክራሲ ንቅናቄ።
Lammiiwwan Itoophiyaa kanneen magaalaa Laas Veegasii fi naannoo isiitti argamtan hundumaaf sochiin biyyoolessa Itoophiyaa kaayyoo fi mul'ata isaa uummata waliin mari'achuudhaaf waltajjii bal'aa qopheessee jira.
Guyyaan isaa Roobii Sadaasa 1 bara 2017, sa'aan sa'a 5 PM waaree booda, iddoon hoteela Palace Station, teessoon 2411 West Sara Avenue, Las Vegas, Nevada 89102. Keessummoon Dr. Diimaa Nagoo, Dr. Kuntee Musaa, Obbo Leencoo Baatii fi Obbo Abbabaa Boggaalaa yoo ta'an, isinis irratti affeeramtaniiru. Kottaa mari'adhaa, gargaarsas godhaa, akka hin daganne, akka isin hin dabarre.
የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ለሚሊዮኖች ድምፅ በመሆን መረጃን ለኢትዮጵያውያን እያደረሰ 6 ዓመታትን አስቆጥሯል። እርስዎ የጣሉብንን አደራና ኃላፊነት በቀጣይ ለመወጣት ይረዳን ዘንድ ዛሬም ድጋፍዎን እንሻለን። ኢሳትን እንዴት ልርዳ ከሆነ ጥያቄው እነሆ አማራጭ መንገዶችን መጠቀም ይችላሉ። ነገር ግን እርስዎ ጊዜ የማይኖሮትና በሥራ የተጠመዱ ከሆነ እነሆ ሌላ አማራጭ አዘጋጅተናል። በ888 772 3728 extension 4 ብለው ቢደውሉም አገልግሎቱን በሚሰጡ ሰዎች በፍጥነት ይስተናገዳሉ። የኢሳት አባል መሆኑን መለያ ምልክት ያድርጉ። የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ። አድማጮቻችን፣ እየተከታተላችሁ ያላችሁት ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚሰራጭላችሁን ዝግጅት ነው። አብራችሁ እንዳላችሁ ተስፋ አድርጋለሁ። እዛው ሰሜን ቆይታ እናደርጋለን። የደብረ ብርሃን ዩኒቨርሲቲ የአንደኛ ዓመት የኢንጂነሪንግ ተማሪዎች ተቃውሞ ማሰማታቸው ታውቋል። ተማሪዎቹ የቀረበላቸው የሂሳብ ማጠቃለያ ፈተና ተገቢ አይደለም፣ ባልተዘጋጀንበት አቅጣጫ ነው የቀረበልን በማለት ተቃውሞ አሰምተዋል። በዚህም ሳቢያ የክፍል መስኮቶች መሰባበራቸውም ተሰምቷል። የዩኒቨርሲቲ ፕሬዚዳንት ተማሪዎቹን በመሰብሰብም አንዳንድ መምህራን የሚሰሩት የማበጣበጥ ተግባር ነው፣ ይህ የፖለቲካ ጉዳይ ነው ሲሉም ተደምጠዋል። ተማሪዎቹን ለማባበል የተጠቀሙበት እንደሆነም ለማወቅ ተችሏል። ይህንን በሚመለከት ወደ አካባቢው ደውለን ተከታዩን አግኝተናል። በጣም አመሰግናለሁ። በቅድሚያ
እኔም አመሰግናለሁ።
እንግዲህ ቀደም ብዬ ለማንሳት እንደሞከርኩት የደብረ ብርሃን ዩኒቨርሲቲ ተማሪዎች ተቃውሞ ማድረጋቸው ተሰምቷልና ምን ያህል እውነት ነው? በምን ምክንያት ነው ይህንን ተቃውሞ ሲያደረጉት?
ዛሬ ነው ተቃውሞ የሆነው። ያ ትክክለኛ መረጃ ነው። ትክክል ነው። እውነት አለው። ተቃውሞውን ያደረጉበት ምክንያት የአንደኛ ዓመት ኢንጂነሪንግ ተማሪዎች ናቸው። ከሰኞ ጀምሮ ፈተና ነበራቸው። ሰኞ ዕለት ማጠቃለያ የሚባል የማጠቃለያ ፈተና ኮርስ እሱን ወስደዋል። እሱን በወሰዱበት ጊዜ ግን ከተፈተኑት ያልተጠበቀ ጥያቄ በመምጣቱ በጣም ስለከበዳቸው ሁሎችም አማረው ወጡ። በአብዛኛው አልሰሩም የነበረ። ከዛም በዛ ተናደው መስኮቶችን የትምህርት ቤቱን ሰባብረው ነበር። በ30 ትናንት ማክሰኞ ግን ውጤታቸውን ካዩ በኋላ ዛሬ ሁሉም ማለት በሚቻል ሁኔታ ወጥተው ነበረ። ሰልፍ ላይ ወጥተው ብዙዎች ተሰብስበው ወደ ከተማ እየወጡ ነበረ። ከዛ በኋላ ነው እንግዲህ የዩኒቨርሲቲ አስተዳደር ፕሬዚዳንቱ አቶ ጌታቸው ዋና ጉሪ ብሎ ለምኖ ያስገባቸውና አዳራሽ ላይ ሰበሰባቸው።
እንግዲህ አዳራሽ ላይ መሰብሰባቸውንም ሰምተናል። አንተም ይሄን አረጋግጠሃልና በስብሰባ ምን አይነት ነገሮች ተነሱ? በአዳራሹ ተማሪዎች ከመምህራኖቻቸው ወይም ደግሞ ከትምህርት ቤቱ አስተዳደር ጋር ምን አይነት ግንኙነቶች አደረጉ?
ያው ፕሬዚዳንቱ ያናገራቸው ያው የተማሪዎች መማክርቶችም አሉ። እነሱ ያነሱት ጥያቄ ፈተናው ያልተጠበቀና ከእኛ አቅም በላይ የሆነ ነው፣ normally ያልተማርነውን ጭምር ነው የሚለውን ነገር ነው ያነሱት። ነገር ግን በመምህሮቹ ወይም የፕሬዚዳንቱ የሰጡት ምላሽ ግን ይህ የፖለቲካ ጉዳይ ነው፣ ፖለቲካ ጸረ ሰላም ኃይሎች ጋር እየተንቀሳቀሱ ያሉ መምህራን አሉ፣ ያንን እናጣራለን፣ መምህሩን እናጣራለን ብለው ነው ተማሪዎች ለመደለል የሞከሩት እና ፈተናውን ቀጣይ ያለውን ፈተና ያንን እንድትፈተኑ ብሎ እንደ ማባበል ነው የተጠቀመው እና መምህሩን እናጣራለን በሚል ነው ሸንግሎ ያለው።
ምናልባት ሁለት ጥያቄዎች አሉኝ። ይሄ በተለያዩ ጊዜ እንግዲህ በየሴሚስተሩ የሚሰጥ ፈተና አለ። ይሄ ቋሚ በየሴሚስተሩ የሚሰጥ ፈተና አካል ነው።
ይሄ ማጠቃለያ ነው፣ የግማሽ ሴሚስተሩ ማለት ነው። ይሄ ማጠቃለያ ፈተና ነው እየወሰዱ ያሉት። ሌሎች department ኦች የጨረሱ አሉ። የእነሱ ግን አንደኛ ዓመት እንደመሆናቸው መጠን ትንሽ ዘግየት ያለ ነው። አንዳንድ ቀን ክፍተት እያደረጉ ነበር የሚፈተኑ። ዛሬም ፈተና ነበራቸው። ነገም እንደዚሁ ፈተና አላቸው። Gap gap ኡን ግን አሁን ላይ እንዲዘጋጁ አላረጓቸውም። የተወሰኑ እንትን እያሉ ነው።
ታዲያ እንግዲህ ፕሬዚዳንቱ ሲናገሩ ይሄ የፖለቲካ ጉዳይ ነው የሚል ሀሳብ ማንሳታቸውን ነው የጠቀስክልኝና እነኚህ እንግዲህ ተማሪዎች በየአመቱ የሚከናወን ወይም ደግሞ በየሴሚስተሩ የሚከናወን ፈተና ከሆነ በቀጥታ ጥያቄውን ያወጣው ወይም ጥያቄውን ለተማሪዎቻቸው ያደረሱ መምህራኖችን መጠየቅ ሲቻል ከፖለቲካ ጋር ሊገናኝ የቻለበት ምክንያት ምንድን ነው? ለምንድን ነው ይህን ምላሽ መስጠት የፈለጉት?
ያው አሁን ላይ እያንዳንዱን ጥያቄ ከዛ ጋር ማያያዝ ነው የነሱ ዓላማ። ተማሪው በጠየቀ ቁጥር ጸረ ሰላም ኃይሎች ጋር ተነጋግሮ ነው የሚል ነው ምላሽ የሚሰጠው እና ያንን አሁን ላይ ተቃውሞ ለማስነሳት ያሰቡ ዩኒቨርሲቲዎችም ላይ እንደዚሁ ያጋጠማል። ስለዚህ ያንን እናጣራለን ነው የሚሉ። እንደ ምሳሌም የኮምቦልቻ ዩኒቨርሲቲና ደብረ ማርቆስ ዩኒቨርሲቲ በአማራ ክልል ውስጥ እንደዚሁ ተቃውሞ ለማስነሳት ያሰቡ መምህራን አሉና እሱናን እነሱንን እንደዚሁ ቅጣት እየደረሰባቸው ነው። ስለዚህ ይህንንም እናጣራለን የሚል ነው እንትን ያለው።
በዚህ ላይ መምህራኖች የሰጡት አስተያየት አለ? እንደው የማግኘት እድሉ ነበረ? በተለይ ይሄንን ፈተና የሰጡ መምህራኖችን የማግኘት እድል ተማሪዎች ከመምህራኖቻቸው ጋር ተገናኝተው እንደሆነ የሰማው መረጃ አለ?
የለም፣ ከመምህራኖች ጋር ግንኙነት የለም። Normally እንትን ተማሪዎች እንደዚሁ ለቤተሰቦቻቸው እየደወሉ ነው የተማረሩበት ሁኔታና ብዙ ችግር እንደተፈጠረባቸው የሚያስታውቁት እንጂ ከመምህራኖች ጋር የመገናኘት chance የለም። ራሱ ዝግ ነው የሆነው።
በአሁኑ ሰዓት ዩኒቨርሲቲው በምን ሁኔታ ላይ ነው ያለው?
ዩኒቨርሲቲ ያው ተማሪዎች የተወሰነ እንደዛ ተደልለው ወደ ግቢ እንዲገቡ ተደርገዋል። ከዛ በኋላ ስብሰባው ተበትኗል። ነገር ግን እንደዚሁ የተማሪዎች መማክርትና እነዚህ ትምህርት ቤቱ ጥበቃዎች እነሱን በየክላሱ በሚባል ደረጃ አሰማርቷቸው ነው ያሉት። ያው አመፅ እንዳይነሳ በሚል ፍራቻ ማለት ነው።
በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
እኔ ለነጻነቴ ዓለም አቀፍ የአንድነትና የዲሞክራሲ ትግል ድጋፍ ዝግጅት በቦስተን ማሳቹሴትስ። በአሁኑ ወቅት በሀገራችን ያለውን አምባገነን ቡድን አስወግዶ ፍትህ በሰፈነበት እኩልነትን ባረጋገጠ የዲሞክራሲያዊ ስርዓት ለመተካት በሚደረገው ትግል በርካታ ታጋዮች የመጨረሻውን የህይወት መስዋዕትነት እየከፈሉ ይገኛሉ። ይህንንም ትግል ለማገዝ በቦስተንና አካባቢዋ የምንገኝ ኢትዮጵያውያን የህዝብ ወገኖች በመላው ዓለም በሚገኙ ከ30 በላይ ከተሞችን በሚያካትተው እኔ ለነጻነቴ ዓለም አቀፍ የአንድነትና የዲሞክራሲ ትግል ዝግጅት አካል በመሆን ድጋፋችንን የምናሳይበት ታላቅ ዝግጅት ቅዳሜ February 11 2017 ከቀኑ 2 ሰዓት ጀምሮ በ537 Second Street ኤቨረት ማሳቹሴትስ ተዘጋጅቷል። በዕለቱ ፕሮፌሰር ብርሃኑ ነጋና ዶክተር አዚዝ መሐመድ ከተሳታፊ ለሚነሱ ጥያቄዎች ማብራሪያ ይሰጣሉ። እንዳይቀሩ። ለተጨማሪ መረጃ በ857 334 7934 ወይም 617 777 0372 ይደውሉ። ኢትዮጵያ በክብር ለዘላለም ትኑር። በቦስተን የአርበኞች ግንቦት 7 ንቅናቄ አስተባባሪ ኮሚቴ።
በሀገራችን ለሚደረገው የነጻነትና የዲሞክራሲ ትግል ወገኖቻችን እየከፈሉ ያለው ከፍተኛ የሕይወት መስዋዕትነት የሚታሰብበት፣
በአሁኑ ሰዓት ስለ ትግሉ ሂደት ለሚነሱ ጥያቄዎች ምላሽ የሚሰጥበት፣ እርሶ ለወገኖ አለኝታነቶን የሚያሳዩበት ቀን ደረሰ።
በዓለም አቀፍ ደረጃ ከ30 በላይ በሚሆኑ ከተሞች በሚደረገው እኔ ለነጻነቴ ዓለም አቀፍ የአንድነትና የዲሞክራሲ ትግል ድጋፍ በቶሮንቶ አስተባባሪ ኮሚቴ የአርበኞች ግንቦት 7 ሊቀመንበር የሆኑትን ፕሮፌሰር ብርሃኑ ነጋንና ሌሎችንም የድርጅቱ አመራሮች ባሉበት የትግል ስፍራ በስካይፕ የሚቀርብ
የአርበኞች ግንቦት 7 የውጭ ዘርፍ አመራር አካል የሆኑት አቶ ጋሻው ገብሬ በአካል የሚገኙበት February 11 ቀን ደረሰ።
ይህ ስለ ሀገራችን ወቅታዊ ሁኔታ ከትግል ስፍራው ከሚገኙ አርበኞች በቀጥታ የሚያገኙት መረጃ እንዳያመልጦ የመግቢያ ትኬቶን ይዘው ይጠብቁ።
February 11 2017 ከቀኑ 1 ሰዓት ጀምሮ በ958 Broadview Avenue ይጠብቅዎታል።
ትኬቱን ለማግኘት ከፈለጉ በ844 Bloor Street West Black Lion ጸጉር ቤት፣
በ2749 Danforth Avenue ቄራ ስጋ ቤት፣
በ5 Linnsmore Crest Maple Cafe Greenwood Subway ፊት ለፊት ያገኛል።
አስታውሱ፣ አይርሱ። በ February 11 2017 ከ1 ሰዓት PM ጀምሮ ቀጠሮውን በ958 Broadview Avenue በሚገኘው በስቶኒያ House ያድርጉ።
ለተጨማሪ መረጃ በስልክ ቁጥር 647 648 9334 ብለው ይጠይቁ።
የዝግጅቱ አስተባባሪ ኮሚቴ።
በዳላስና ፎርት ወርዝ አካባቢ ለምትኖሩ አገር ወዳድ ኢትዮጵያውያን በሙሉ እኔ ለነጻነቴ በሚል መሪ መፈክር በሀገራችን ወቅታዊ ሁኔታ ላይ ግልጽ ውይይት ለማድረግና የወያኔን ስርዓት ለማስወገድ እየተንቀሳቀሱ ያሉትን የነጻነት ኃይሎች ድጋፍ በመስጠት አጋርነታችንን እንድናሳይ የንቅናቄያችን ሊቀመንበር ፕሮፌሰር ብርሃኑ ነጋ ከኤርትራ በስካይፕና የድርጅቱ ከፍተኛ አመራር አቶ ነአምን ዘለቀ በአካል በተገኙበት በኢትዮጵያ ውስጥ ያለውን የትግል እንቅስቃሴ ሰፊ ማብራሪያ በስብሰባው ላይ የሚሰጡ ስለሆነ በዚህ ስብሰባ ላይ ተገኝተው ተሳታፊ እንዲሆኑ በአክብሮት ጥሪያችንን እናቀርባለን። ቦታው DoubleTree Hotel 1981 North Central Expressway ሪቻርድሰን ቴክሳስ 75040 ሲሆን ቀኑ February 12 2017፣ ስብሰባው የሚጀመርበት ሰዓት 2 PM ነው። ድል ለአርበኞቻችን! የዳላስ አርበኞች ግንቦት 7።
ወደ ሌላው መሰናዷችን ከመሻገራችን በፊት ከእናንተ ከደረሱን አስተያየቶች መካከል የተወሰኑ ተመርጠዋል፣ እንዲህ ይቀርባሉ።
እሳቶች ሰላም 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 ይድረሳችሁ። አምላክ ከፍ ከፍ ያርጋችሁ። አንድ ሀሳብ የሚያሳስበኝ ሀሳብ አለ እና እሱ ምንድን ነው? ስብሐት ነጋ እውነት አድዋ የተወለደ ነው ወይ? ምናልባች የጣሊያን ልጅ እንዳይሆን ወይንም ደግሞ የእንግሊዝ ልጅ እንዳይሆን እንጂ አድዋ የተወለደ ከሆነ አድዋን ያቆዩ አያቶቻችን ደም ያፈሰሱትን ባስታወሰ ነበር። ምኑን ነው እውነት የሚለው እሱ? እውነቱ ያሳዝናል። ዛሬ አድዋ የኛ አያቶቻችን ባይሞቱ ኑሮ ጣሊያን ነበር የምትባለው። ለዚህ ነው የሚያኮራ የነበረው። በእውነቱ ያጠራጥረኛል። የትግራይ ህዝብ በጣም ጀግና ህዝብ ነው። ታሪኩ ደግሞ በጣሊያን የሚጀመር አይደለም። ለረጅም ጊዜ የከበረ ህዝብ አረብ ጋርም ሌላ ደንበር ጋርም የተዋጋ ህዝብ ነው። ሌላው ቀርቶ የአጼ ዮሐንስን እኮ ማንሳት አልቻሉ። ታሪኩ ደንበሩ የሞተውን አጼ ዮሐንስ ሱዳን አይደለም ወይ የገደሉት? ስለዚህ ምኒልክ ነው እንደ የገደለው? ለምን ይሄንን አያስታውስም? የአድዋ ልጅ መሆኑን ያጠራጥረኛል። የትግራይ ህዝብ አታለል፣ ወደ ኢትዮጵያ ታሪክ ተመለስ፣ አታለል። ስለዚህ አምላክ እናንተ ጋር ይሁን። እሳቶች ጠንክሩ።
አሜን። ለዘላለም ትኑር። Hello ሳቶች እንደምን አላችሁ? ስለ አቶ ስብሐት አንድ ነገር ማለት ፈልጋለሁ። ሰው እድሜው በጨመረና በጣም ባረጀ ቁጥር ማሰብ ያቅተዋል፣ ወደ ህፃንነት ተመልሶ ይሄዳል። ይህ ሰውዬ እግዚአብሔር ረዥም እድሜ ስለሰጠው ወደ ንስሐ እንዲመለስና ንስሐ እንዲገባ ነበረ። ነገር ግን ይህ ሰውዬ የይሁዳ ጸባይ ነው ያለው። ይሁዳ የተሰቀለበት እንጨትና ገመድ ሳይቀር እባክህ ተው አትሙት ንስሐ ግባ እያለው እምቢ ብሎ ተከስክሶ ወድቆ ተከስክሶ ነው የሞተው። ይሄ ሰውዬም ስለ ኢትዮጵያ ያለው አመለካከት በጣም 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 የወረደና ስለሆነ ባትፈርዱበት ጥሩ ነው። በጣም ምቀኛ የሆነ ሰውዬ ነው። አመሰግናለሁ ሳቶች።
አድማጮቻችን እየተከታተላችሁ ያላችሁት ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚሰራጭላችሁ ዝግጅት ነው። ብሩክ ይባስ እያስተናገድኳችሁ እገኛለሁ። የብአዴን ጽህፈት ቤት ለኢህአዴግ ማዕከላዊ ኮሚቴ ጽህፈት ቤት የመምህራን መድረክ ማጠቃለያ ሪፖርት በሚል የላከው ሪፖርት ለኢሳት ደርሷል። በዚህ ሪፖርት ላይ መምህራን ከኢህአዴግ ጋር ከፍተኛ ቅራኔ ውስጥ መሆናቸውን የሚያሳይ ሲሆን፣ ነገር ግን መምህራን ከኢህአዴግ ጋር ከፍተኛ መቀራረብ እንዳላቸው ተደርጎ የሚወራው ሐሰት መሆኑን ይጠቅሳል። የሚሰራጨውን ፕሮፓጋንዳ መሰረተ ቢስ መሆኑንም ይናገራል። ፋሲል የኔዓለም የደረሰውን ሪፖርት አዘጋጅቶታል። ተከታዩ መሰናዶ ነው።
ጤና ይስጥልኝ ውድ ተመልካቾቻችንና አድማጮቻችን፣ የብአዴን ጽሕፈት ቤት በቁጥር ብአዴን ህዝባር ማዕኮ ህዝባር 2131 ሪ በቀን 23/05/2009 ዓ.ም ለኢህአዴግ ማዕከላዊ ኮሚቴ ጽሕፈት ቤት የመምህራን መድረክ ማጠቃለያ ሪፖርት በሚል ርዕስ የላከውን ሪፖርት እናቀርባለን። ደብዳቤው ለብአዴን ማዕከላዊ ኮሚቴ ጽሕፈት ቤት ኃላፊ፣ ለብአዴን ጽሕፈት ቤት ኃላፊ እንዲሁም ለርዕሰ መስተዳድሩ ግልባጭ ተደርጓል። ሪፖርቱ በመግቢያው ላይ እንዲህ ሲል ይጠቅሳል።
እንደሚታወቀው አገራችን ባለፉት 25 ዓመታት ባስመዘገበችው ስኬት የማሽቆልቆል ጉዞን ገታ ሌላ አዲስ ታሪክ መጻፍ የጀመረች መሆኑ የሚታወቅ ነው። ከዚህ የስኬት ውጤት ውስጥ ትምህርት አንዱና ዋነኛው ዘርፉ ነው። በመሆኑም አገራዊ፣ ክልላዊ፣ ዞናዊና አካባቢያዊ እድገቱን በአስተማማኝነት በማስቀጠል የተጀመረውን የህዳሴ ጉዞ ግብ ለማድረስና የህዝብን ተጠቃሚነት ለማረጋገጥ የተረጋጋ የፖለቲካና የሰላም ሁኔታ ወሳኝነት አለው። ለዚህም በዞናችን ያሉ የትምህርት ተቋማት ሰላማዊ የመማር ማስተማር ሂደቱን ለማጠናከር የመምህራንና የተማሪ መድረኮችን ፈጥሮ በሰላም ላይ የጋራ መግባባት እንዳለብን ይታወቃል። ስለሆነም የአንደኛ ደረጃ፣ የሁለተኛ ደረጃ፣ የመሰናዶ መምህራንና የቴክኒክ ሙያ ኮሌጅ መምህራኖች ለተከታታይ 5 ቀናቶች በወረደው የማወያያ ሰነድ መሰረት በጥልቀት የንቅናቄ ኮንፈረንስ ተካሂዷል። ስለሆነም አጠቃላይ የኮንፈረንሱን ሂደት ያሉ ዝንባሌዎችንና የተፈጠሩ መነሳሳቶችን የሚያሳይ አጭር ማጠቃለያ ሪፖርት እንደሚከተለው ተዘጋጅቷል ይላል። ምንም እንኳ ኢህአዴግ በትምህርቱ ዘርፍ ከፍተኛ ስኬት እንዳመጣ ሪፖርቱ በመግቢያው ላይ ቢያስቀምጥም፣ በአጠቃላይ ሪፖርቱ ኢህአዴግ ከመምህራን ጋር ከፍተኛ ቅራኔ ውስጥ መግባቱንና መምህራን ከኢህአዴግ ጋር የጠበቀ ግንኙነት እንዳላቸው ተደርጎ የሚቀሰቀሰው ፕሮፓጋንዳ ፍጹም ስህተት መሆኑን የሚያሳይ ነው። 2758 ወንድ መምህራን፣ 5961 ሴት መምህራን በድምሩ 8719 መምህራን ለ5 ቀናት በተሳተፉበት ስብሰባ ላይ መምህራን በትምህርት፣ በመልካም አስተዳደር፣ በሙስናና በፌዴራሊዝም ጉዳይ በርካታ ጥያቄዎችና አስተያየቶችን አቅርበዋል። መምህራኑ ትምህርትን በተመለከተ ከሰጧቸው አስተያየቶች መካከል የሚከተሉት ይገኙበታል። አንደኛ፣ በትምህርት ዘርፉ እጅግ ተአምራዊ ለውጥ መጥቷል ሊባል አይችልም። ሳይበሉ የሚማሩ ህጻናት ብዙ ናቸው። በእርግጥ ከኃይለ ሥላሴ ዘመን ጋር ሲወዳደር ድሮ ትምህርት ልዩ የሆነ ለጥቂት ግለሰቦች ብቻ የተሰጠ አድርጎ ከማሰብ አሁን ሁሉም በቅርበት በየቀበሌው ያገኛል። ሁለተኛ፣ የትምህርት ጥራት የለም። ዋናው ችግር ደግሞ የመንግስት ነው። ምክንያቱም ከአንደኛ እስከ አራተኛ ክፍል ዝም ብላችሁ አሳልፉ ነው የምንባለው። ተማሪው ብዙ ጊዜ እየቀረ ለማብቃት በሚያዳግተን ጊዜ ከወደቀ በውጤታችን ላይ ተጽዕኖ ስለሚኖረው ግዴታ ዝም ብለን እንዲያልፍ እናደርጋለን። የምዘና ስርዓቱ ችግር አለበት። ሶስተኛ፣ የስምንተኛ ክፍል ማለፊያ ነጥብ ከ50% በታች መደረጉ አንዱ አስተዋጽኦ የሚያደርግ ነው። የመጽሐፍና የላቦራቶሪ ኬሚካሎች አቅርቦት እጥረትም አለ። አራተኛ፣ 85% የልማት ሰራዊት ገንብተናል ተብሎ የቀረበው ከእውነቱ ጋር የሚጋጭ ነው። ኢህአዴግ 5% እንኳን የሚሞላ ደጋፊ መምህር የለውም። ሊደግፋችሁ የሚችለው ደካማውና ለወንበር 300 ብር የሚጨምረው ርዕሳነ መምህራኑ ብቻ ናቸው። የርዕሳነ መምህርነት ምርጫ በኢህአዴግ አባላት መደረጉ የስርዓቱን አሳፋሪነት ያሳያል። ስድስተኛ፣ የመምህራን ጥቅማጥቅም ፍትሐዊነት የጎደለው ነው። ለአብነት 8 ዓመት አገልግሎት ያለው መምህርና አዲስ የሙያ ቴክኒክ ኮሌጅ መምህር ክፍያቸው እኩል ነው። ይህ ደግሞ አገልግሎቱን ዋጋ አሳጥቷል። ሰባተኛ፣ በ10ኛ ክፍል የስነ ዜጋ መጽሐፍ እና በስድስተኛ ክፍል የእንግሊዝኛ መጽሐፍ የተፈጠረው ችግር ሆን ተብሎ ታቅዶ የተፈጸመ ሴራ ነው። ችግሩም እንዲስተካከል በስርዓተ ትምህርት ግምገማ ተልዕኮ ትምህርት ሚኒስቴር መረጃ ደርሶት በድጋሜ እስከ ችግሩ እንዲታተም መደረጉ ምንም አይመጣብንም ከሚል ግዴለሽነት የመነጨ ነው። አሁንም ይቅርታ የተጠየቀው ጩኸቱ ስለበዛ ነው። ይቅርታውም በቂ አይደለም፣ በሕግ መጠየቅ አለበት። ስምንተኛ፣ ከአንደኛ እስከ አራተኛ ክፍል ያለ የእንግሊዝኛ መጽሐፍ ለተማሪዎቹ የሚመጥን አይደለም። በተደጋጋሚ አስተያየት ቢሰጣችሁም ማስተካከል አልቻላችሁም። ዘጠነኛ፣ 12ኛ ክፍል ፈተና በአገራችን ተሰርቆ አያውቅም። ይህም ለአገራችን ውድቀት ነው። አስረኛ፣ የትምህርት ተቋማት ከፖለቲካ ነፃ ናቸው ይባላል። ነገር ግን የድርጅት መጽሔቶች ይሸጥባቸዋል፣ አባል ይመለመልባቸዋል፣ የድርጅት ውይይት ይካሄድባቸዋል። 11ኛ፣ 70 በ30 የትምህርት ሽፋኑ ትክክል አይደለም። የሀገር ታሪክን የሚያሰርጹ መምህራንን ይቀንሳል። ከልማት፣ ከፌዴራል አወቃቀር፣ ከብሔር እኩልነት፣ ከሃይማኖት እኩልነትና ከመከላከያ ጋር በተያያዘ መምህራን ያቀረቧቸው አስተያየቶች ደግሞ የሚከተለውን ይመስላሉ። ልማት መኖሩ እርግጥ ቢሆንም ሰነዱ በገመገመው ልክ ግን እድገት አለ ብለን መውሰድ አንችልም። ድህነት ቀንሷል ሲባል መነሻ ምክንያቱ ምንድን ነው? እንዲያውም በአሁኑ ጊዜ የኑሮ ውድነት በከፍተኛ ደረጃ እየተባባሰ ነው። ድርጅቱ ራሱን የሚያነጻጽረው ካለፉት ስርዓቶች ጋር ነው። ከሌሎች ያደጉ ሀገሮች ጋር እያወዳደረ ማየት ለምን አይችልም? ፍትሃዊ የሆነ የሀብት ክፍፍል የለም። ሁሉም ነገር ወደ ትግራይ ነው። መንግስት ህዝቡ እየቀደመው ነው። ህዝቡ ካነሳና ግፊቱ ሲበዛ ነው መንግስት ለመስራት የሚሞክረው። 25 ዓመታት ተደላድሎ የበላ ሰው ከሱ ውጭ ሰው ያለ አይመስለውም።
ድርጅቱ ሰነድ ማዘጋጀት እንጂ ያዘጋጀውን ሰነድ መተግበር አይችልም። ጥያቄ መቀበል እንጂ መመለስ የለም። ጥሬ ሀብት ከአማራ እየተመረተ ፋብሪካው የሚገነባው ትግራይ ነው። ኢህአዴግ ለቁሳዊ ሀብት እንጂ ለሰብአዊ ሀብት ትኩረት አይሰጥም። በጎንደርና በተለያዩ ቦታዎች የሰው ሕይወት እያለፈ በሚዲያ የሚዘገበው ግን የጠፉት ሀብትና ንብረት ብቻ ነው። ለሞቱ ሰዎችና ለወደመው ሀብትና ንብረት መንግስት ካሳ መስጠት አለበት። ለውጥ የለም። ነገር ግን ለውጥ አለ ሲባል የሚቀበል ተለማማጭ ህዝብ ስላለ ነው። ኢህአዴግ የመረጠውን ህዝብ ይበላል። ሰላማዊ ሰልፍ የወጣውን በሰላም እንዲገባ ከማድረግ ጦር አውጆበታል። መስፍን ኢንጂነሪንግ ለትግራይ ወጣቶች የሥራ ዕድል ይፈጥራል። ጥረት የብአዴን አመራር መጠቀሚያ ይሆናል። ትግራይ እስካሁን ሲወስድ የነበረው ኢንዱስትሪዎች፣ በጀትና ትላልቅ የስልጣን ቦታዎች ነበረ። አሁን አሁን ግን ቅርሶችን ልክ እንደ ላሊበላ፣ ዳሽን ተራራ የትግራይ ነው በማለት ታዋቂነታቸውን በመጨመር ለልማት አጋዥ አቅም እየጨመሩ ነው። ትግራይ መሬት የማስፋፋት ስራ እየሰራ ነው። አሁን በተደረገው የመምህራን ስብሰባ ትግራይ አበል ሲከፈለው እኛ ጋር አይከፈልም። ይህም የትግራይን የበላይነትና ጥንካሬን የሚገልጽ ነው። የወልዲያ የሐራ ገበያ መቀሌ የሚገነባው የባቡር መስመር አማራን ለመጥቀም ሳይሆን ለትግራይ ታስቦ የሚሰራ ነው። ለእኛ ምንም ኢኮኖሚያዊ ጠቀሜታ የለውም። እንዲያውም አማራ ላይ እንዳይፈተሽና ከመሃል ሀገርና ከወደብ በቀጥታ ትግራይ እንዲገባ በማሰብ በርቀት የአማራን ክልል ገጠር ወረዳዎች እየነካ ያልፋል። የሰሜን ወሎዋ ዋጃ ወደ ትግራይ የተከለለችው በህዝቡ ፍቃድ ሳይሆን በግዳጅ ነው። የውጭ ጎብኚዎች ሲመጡ ቅድሚያ የማስተዋወቅና እንዲሄዱ የሚደረገው ወደ ትግራይ ነው። ላስታ አቡነ ዮሴፍ ላይ እየተሰራ ያለው የህዋ ምርምር መቀሌ ዩኒቨርሲቲ እንዲመራው መደረጉ በሂደት ወደ ትግራይ ለማካለል የሚደረግ ሴራ ነው። ወልቃይት ጥንት ጀምሮ የአማራ የጎንደር መሬት ነው፣ መመለስ አለበት። ከዋጃ እስከ ኮረም ያለው ወደ ትግራይ መካለል አልነበረበትም፣ አሁንም መመለስ አለበት። የአሸንደዬ በዓል በአማራም በትግራይም እንደሚከበር ይታወቃል። ነገር ግን በዩኔስኮ የተመዘገበው የትግራዩ ነው። የኢትዮጵያ መከላከያ ሰራዊት የኢህአዴግ ስልጣን ጠባቂ እንጂ ህግ አስከባሪና ድንበር ጠባቂ የሆነ አይደለም። የሃይማኖት ነጻነት አለ ይባላል። ነገር ግን የሃይማኖት አባቶች የሚመረጡት በቀጥታም ሆነ በተዘዋዋሪ በኢህአዴግ ነው። አብዮታዊ ዲሞክራሲ ወደ ኒዮሊበራሊዝም እየተለወጠ ነው። መንግስት ለድሃው ሳይሆን ለሀብታም ነው የቆመው። የድሃውን መሬት በትንሽ ብር እየነጠቀ በሊዝ ስም ለሀብታሞች ያስተላልፋል። የጸረ ሽብር ህጉ መድብለ ፓርቲን የሚያቀጭጭ ነው። የተለያዩ ጥያቄዎችን የሚያነሱ ጠያቂዎች ህጉን በማስታከክ ይታሰራሉ። በኢትዮጵያ ውስጥ የስልጣን ገደብ የለም። ኢህአዴግ ስንት ዓመት ሊገዛ ነው? ሊያቆም ይገባዋል። ኢህአዴግ ችግር ሲነሳ የጸረ ሰላም ኃይሎች ግፊት ነው ከሚል ለምን ችግሮቹን ለመፍታት አይሞክርም? አጼ ዮሐንስ ሙስሊሙን ሲገድሉና ሲያጠምቁ የነበረው የተቀመጠ ነገር የለም። ነገር ግን ምኒልክ ጡት ሳይቆርጡ እንደቆረጡ ተደርጎ አኖሌ ሐውልት መታሰቢያ ተሰራላቸው። አማራን የሰደበው የብአዴን ባለስልጣን በቂ ማስረጃ እያለ እስካሁን ለምን እርምጃ አልተወሰደበትም? ህዝብን ስለምትንቁ ነው። አመራሩ ሲገማገም ወስጄዋለሁ ካለ እርምጃ አይወስድም። ይህ ደግሞ ከስህተቱ አያስተምረውም። ሚዲያችን ትክክለኛ መረጃ አይሰጥም፣ ውሸታም ነው። ኢሳትን ከማየት ማንም የሚያግደን የለም። እውነተኛ የመረጃ ምንጫችንና አንጀታችንን የሚያርሰን እሱ ነው። ጠቅላይ ሚኒስትሩ ለህወሓት አመራር ታዛዥ ነው። በፌዴራል ዲሞክራሲያዊ ስርዓት ግንባታ አንድ የጋራ ማህበረሰብ መገንባት አስፈላጊነትና በስነ ዜጋና ስነ ምግባር ትምህርት አተገባበር የተነሱ ጉዳዮች በሚል ርዕስ ስር መምህራን ካቀረቧቸው አስተያየቶች ደግሞ የሚከተሉት ይገኙበታል። አንደኛ፣ በተጨባጭ ሁኔታ ብሔር ከብሔር መጠራጠርና ግጭቶች ባሉበት ሁኔታ አንድ የጋራ ማህበረሰብ መገንባት አይቻልም። ሁለተኛ፣ ተወያየንም አልተወያየንም ድርጅቱ ችግሩን ለማስተካከል አይችልም። ድርጅቱ ቢነገረውም አይሰማም፣ ሊበቃው ይገባል። እንዲያውም አሁን የተነሳውን ተቃውሞ በማጠናከር ድርጅቱ ስልጣኑን እንዲያስረክብ መደረግ አለበት። ሶስተኛ፣ የፌዴራሊዝም ስርዓት ከስም የዘለለ እየተተገበረ አይደለም። አራተኛ፣ አንቀጽ 39 መሰረዝ አለበት። ትግራይም ግዛቱን ለማስፋፋት የሚሯሯጠው በሂደት ለመገንጠል ነው። አምስተኛ፣ የፌዴራሊዝም ስርዓት ለኢትዮጵያ አይበጃትም። በፌዴራል ሽፋን የአንድ ብሔር የበላይነት እየተገነባ ነው። ስድስተኛ፣ የኢትዮጵያ ፌዴራሊዝም የተመሰረተው በቋንቋ ላይ ነው። በመሆኑም ከአንድነት ይልቅ መጠራጠሮች እንዲሰፍን አድርጓል። ሰባተኛ፣ ኢትዮጵያዊነት ስሜት ጠፍቷል። ይህ የሆነበት ምክንያት የኢህአዴግ የከፋፍለ ግዛው አስተዳደር ውልድ ነው። ሁሉም ክልል የየራሱ ባንዲራ አለው። ስምንተኛ፣ የድንበሩ ጉዳይ ያልተፈታው የፌዴራል መንግስት መፍታት አቅቶት ሳይሆን መፍታት ስላልፈለገ ነው።
ድጋሜ ክልሎቹ ይፍቱት ተብሎ መገፋቱ ትክክል አይደለም። ችግሩን ባለመፈታቱ የአማራ ሕዝብ ያለ አግባብ እየተጨፈጨፈ ነው። ዘጠነኛ፣ የስነ ዜጋ ትምህርት ሳይንሳዊ ትምህርት ሳይሆን የገዢውን ፖለቲካ የሚያስጨብጥና የማስፈጸሚያም ነው። 10ኛ፣ የስነ ዜጋ ትምህርት ተማሪውን በስነ ምግባር እየቀረጸ አይደለም። ለመምህሩም ሆነ ለወላጆቹ ተማሪው ጥሩ ግብረ ገብነት እያሳየ አይደለም። 11ኛ፣ እኛም በስነ ዜጋ ትምህርት የህገ መንግስቱን የበላይነት ሳይሆን ወረቀትነት ነው የምናስተምረው። 12ኛ፣ የስነ ዜጋና ስነ ምግባር ትምህርት ማስተማራችን እያሳፈረን ነው። በቲዮሪ የምናስተምረውና እየተተገበረ ያለው እውነታዎች ሰፊ ልዩነት ያሉበት ነው። ለአብነት ስለ ሰብአዊ መብት እናስተምራለን። በአደባባይ ሰው ሲገደል እናያለን። ያለ አግባብ ያለ ፍርድ ቤት ትዕዛዝ ይታሰራል። ሰላማዊ ሰልፍ መውጣት መብት ነው እንላለን። ነገር ግን ይታገዳሉ። ማንኛውም ሰው የመሰለውን መቃወም ይችላል ይባላል። ሲቃወም ይታሰራል። 14ኛ፣ ዲሞክራሲ የለም። ምክንያቱም የሚካሄዱ ምርጫዎች ነጻ አይደሉም፣ ተጽዕኖ አለባቸው። በአንድ ለአምስት አደረጃጀቶች ህዝቡ ማንን ማን መምረጥ ወይም ለመምረጥ አሰበ እየተባለ በመገምገሙ በግድ እንዲመርጥ እየተደረገ ነው። 15ኛ፣ ፌዴራላዊ ስርዓት ፍቱን መድኃኒት ነው የተባለው አህዳዊ ስርዓት ተከትለን የብሔር እኩልነትን ማስከበር አንችልም ወይ? 16ኛ፣ በብሔር ክልሎች ተካለው ራሳቸውን እንዲያስተዳድሩ መደረጉ የእርስ በርስ መጠራጠርና ብጥብጥ አስከትሏል። 17ኛ፣ ህገ መንግስቱ እንከን የለሽ የሚባለው ችግር ሲፈጠር ማረም የማይችለው እንዴት እንከን የለሽ ሊባል ይችላል? ለምንም የማይጠቅም ወረቀት ነው። 18ኛ፣ የዴሞክራሲ ስርዓት እድገት አለ የሚባለው ትክክል አይደለም። ነጻነትና ፍትህ የለም። 19ኛ፣ ፌዴራሊዝም ለኪራይ ሰብሳቢነት ምቹ ነው። 20ኛ፣ ህገ መንግስቱ የቡድንና የግል መብቶች ተከብሯል ይላል። ነገር ግን በግል ጥያቄ ያለው አይመለስለትም። ትንሽ የሚሰማው በቡድን ተደራጅቶ ሲጠይቅ ነው። ያኔም አፈና እና እንግልቱን የሚችል ከተገኘ ነው። 21ኛ፣ በስነ ዜጋ የቀረበው ጥናት ትክክል አይደለም። ሳይንሳዊ ጥናት ሳይሆን ፖለቲካዊ ይዘት ያለው ፖለቲከኛ ያጠናው ነው። የወሰን ችግርንም አያሳይም። 22ኛ፣ ጎንደርና ጎጃም አኩርት ሆኗል። እንኳን ደስ ያላችሁ። ህዝብ ሲነሳ እንዴት እንደሚፋጅ አሳያችሁ። የሞቱት ወንድሞቻችንን ደም አንድ ቀን ፍትህ እንጠይቅበታለን። ቀኑ ደርሷል። ከዲሞክራሲ ብሔርተኝነት አንጻር መምህራን ያነሷቸው ነጥቦች ደግሞ የሚከተለውን ይመስላሉ። ኢትዮጵያ ውስጥ የዜግነት ደረጃ አለ። ቀዳሚው ትግሬ ነው። የብአዴን አመራር ለአማራ ህዝብ እድገት እየሰራ አይደለም። ያሉት ልማቶች ከትግራይ ክልል ጋር ሲነጻጸር በፋብሪካም ሆነ በሌሎች ልማቶች በእጅጉ ያነሰ ነው። ብአዴን የሚመራው በህወሓት ነው። ራሱን ችሎ አይመራም። በከፍተኛ ደረጃ የአማራ አመራር የለም። ያሉትም አመራር በአማራ ሽፋን የሌሎች ብሔር ዘር ያላቸው ናቸው። ለአብነት አዲሱ ሐረር፣ በረከት ኤርትራዊ፣ ካሳ ተክለ ብርሃን ኮረም፣ ህላዊ ዮሴፍ ደቡብ ናቸው። እነዚህ በአማራ ስም ያሉ ናቸው። እንዴት ለአማራ ሊቆረቆሩ ይችላሉ? የአማራ ህዝብ በሌሎች ብሔሮች ጥላቻ እንዲፈጠርበት ሆን ተብሎ እየተሰራበት ነው። ለአብነት የአኖሌ ሐውልት ትምክተኛ እያሉ መፈረጅ። የአማራ ህዝብ ችግሬ ይፈታልኝ ብሎ ጥያቄ ቢያቀርብ ጠቅላይ ሚኒስትሩ በአደባባይ እንዲገደል አወጁበት። እንዴት የአማራ ህዝብ በአጋዚና በሱዳን ወታደር ይጨፈጨፋል? ከደርግ መንግስትስ በምን ይለያል? እንዲያውም ደርግ ይሻላል፣ ገድሎ ገድያለሁ ይላል። ኢህአዴግ ግን ገድሎ አልገደልኩም፣ አስሮ አላሰርኩም፣ በአደባባይም ሆነ ውስጥ ለውስጥ ያደረገው አላደረኩም ብሎ ድርቅ ይላል። አማርኛ ቋንቋ ትምህርት 10ኛ ማጠቃለያ ፈተና እየተሰጠና በዩኒቨርሲቲ እየተሰጠ ለዩኒቨርሲቲ መግቢያ ፈተና የማይሰጠው ሆን ተብሎ የአማርኛ ቋንቋን እድገት ለመግታት ነው። ትምክትና ጠባብ አመለካከቶችን በተመለከተ ትምህርት መሰጠት ያለበት ለትግራይ ነው። የአማራ ህዝብ በጋራ ሲኖር ነፍጠኛ፣ ጥያቄ ሲያቀርብ ትምክተኛ፣ ዝምታ ሲመርጥ ጨለምተኛ፣ ስራ ሲያጣ ቦዘኔ፣ ሃይማኖት አጥብቆ ሲከታተል አክራሪ እየተባለ በመፈረጅ ይሸማቀቃል። ትምክተኛ የአሁኑን የአማራ ህዝብ አይገልጽም። ሆን ተብሎ መብቱን እንዳይጠይቅ የተቀመጠ ማሸማቀቂያ ቃል ነው። በሪፖርቱ ላይ አከራካሪ የነበሩ ጉዳዮች ተብለው ከተጠቀሱት መካከል ደግሞ የሚከተሉት ይገኙበታል። አንደኛ፣ በ10ኛ ክፍል የስነ ዜጋና ስነ ምግባር መጽሐፍ በትግራይና በአማራ ክልል መካከል ያለው የድንበር ስህተትም ሆነ በስድስተኛ ክፍል የእንግሊዝኛ መጽሐፍ ራስ ዳሸን በትግራይ ክልል እንዳለ ተደርጎ የተቀመጠው ሳይታሰብ ሳይሆን ሆን ተብሎ የተፈጠረ ሴራ ነው። ምክንያቱም ትምህርት ሚኒስቴር ችግሩን ካወቀበት ቀን ጀምሮ እንኳን ለረጅም ጊዜ ሳይታረም የታለፈ መሆኑ፣ ሌላው ይቅርታውም የህዝብ ጩኸት ግፊት እንጂ ከልብ የመነጨ አይደለም፣ በህግ መጠየቅ ይገባል። ሁለተኛ፣ አዲስ ከተሾሙት ምሁር መሳዮች ጀርባ የትግራይ ባለስልጣናት እጆች እንዳሉ እናውቃለን። ለአብነት ከዶክተር ነገሪ ሌንጮ ጀርባ ዛዲግ አብርሃ የሚባል የሚዲያ ጠላት አለም እና እንዴት ሆኖ ነው ፕሬሱ ነፃ የሚሆነው? ሌሎች አብነቶችም ተነስተዋል። ሶስተኛ፣ በአገራችን የአንድ ብሔር የበላይነት አለ።
ፍትሐዊ የሀብት ክፍፍልና የአስተዳደር ሁኔታ የለም። አራተኛ፣ ለትምህርት ጥራት መጓደል ትልቁን ድርሻ መውሰድ ያለበት መንግስት ነው። አምስተኛ፣ በአማራና በትግራይ መካከል ያለውን የድንበር ችግር ፌዴራል መፍታት ነበረበት። ለክልሎች መግፋቱ ስህተት ነው። ስድስተኛ፣ የአማራን ሕዝብ በተለያዩ መልክ በመፈረጅ ለመብቱ እንዳይታገል እየተሸማቀቀ ነው። በሌሎችም ብሔር ጥላቻን የሚያስተምሩ አስተምህሮቶች እየተሰጡበት ነው። ሰባተኛ፣ ድርጅቱ አያዳምጥም። ለማዳመጥም የሚሞክረው በቡድን ተደራጅተው ጥያቄያቸውን ማቅረብ ሲጀምሩ ነው። ስምንተኛ፣ ኢህአዴግ ከዲሞክራሲያዊ አሰራር ወጥቷል። አምባገነናዊ መንግስት እየሆነ ነው። የሚያዘጋጃቸውን የግምገማ ሰነዶች መተግበር አይችልም። ዘጠነኛ፣ በየደረጃው ያሉ አስፈጻሚ አካላቶች ፍትሐዊ አገልግሎት አይሰጡም። በዘመድ አዝማድ በትውውቅ ባቀረብኩሽ የመፈጸም ባህሎች ዳብረዋል። ተጠያቂነትም የለም። አስረኛ፣ አንቀጽ 39 አያስፈልግም። 11ኛ፣ ትግራውያን የመሬት ማስፋፋት የሚያደርጉት በሂደት ታላቋን ትግራይ መስርተው ለመገንጠል ነው። 12ኛ፣ ኢህአዴግ በቀሉን ያሳረፈው በአማራ ክልል አመፅ ተነስቶባቸዋል የተባሉ የጎንደርና የጎጃም አመራሮችን ብቻ መርጠው በማውረድና ዓለም ነው የእሱን ዘመዶች ከሰሜን ወሎና ከደቡብ ወሎ ከገዱ ጋር ተማክሮ አውርዶ በመጣል ነው። ሪፖርቱ ኢህአዴግ በአፋጣኝ ትኩረት ሊያደርግባቸው ይገባል ብለው ከዘረዘራቸው መካከል የድንበር ጉዳይ አፈታትና ፍጥነቱ ላይ፣ የአባላት ግንባታ ስራዎች ላይ፣ ዲሞክራሲያዊ ብሔርተኝነት ግንባታ ላይ፣ በ10ኛ ክፍል የስነ ዜጋና ስነ ምግባር መጽሐፍ እንዲሁም 6ኛ ክፍል እንግሊዝኛ መጽሐፍ የተፈጠሩ ችግሮች ላይ፣ ትምህርት ሚኒስቴር ከይቅርታ በዘለለ በሕግ መጠየቅ ያለበት አካል መጠየቅ የሚሉት ተጠቅሷል። ውድ ተመልካቾቻችንና አድማጮቻችን በሪፖርቱ በርካታ ችግሮች ተዘርዝረው ቀርበዋል። በአጠቃላይ ሲታይ ሪፖርቱ ኢትዮጵያ ያለችበትን ተጨባጭ ሁኔታ ያሳያል የሚል እምነት አለን።
አድማጮቻችን እየተከታተላችሁ ያላችሁት የእናንተኑ ሬዲዮ ኢሳትን ነው። ኢሳትን እንድትደግፉ እንድትረዱ ጥሪዬን አቀርባለሁ። ወደ ሌላው ዝግጅት ነው የምናልፈው። ሳምንታዊው የብዕር ጠብታ ላይ ደርሰናል። በዚህ በሳምንታዊ የብዕር ጠብታ ዝግጅታችን ጋዜጠኛ መስፍን ነጋሽ በጽሁፋቸው ኢትዮጵያዊነት የለህም ይሉኛል፣ እውነት የለም ወይ በማለት ጥያቄያቸውን ያብራራሉ። ጌታቸው አብዲ ዛሬ ይዞልናል። ክፍል አንድ ነው ወደ እናንተ የሚደርሰው። በሚቀጥለው ሳምንት ተከታዩን እናቀርባለን። የብዕር ጠብታ ዝግጅታችን አየር ላይ ይቆያል።
የብዕር ጠብታ በኢሳት ሬዲዮ የሚቀርብ ዝግጅት ነው። በዚህ ፕሮግራም በሳምንቱ ውስጥ በድረ ገጽ ከቀረቡ ጽሑፎች የመረጥነውን በከፊል ወይም በሙሉ የምናቀርብበት ሳምንታዊ ፕሮግራም ነው። ጠብታ በኢሳት።
ኢትዮጵያዊነት የለህም ይሉኛል፣ እውነት የለሁም ወይ? ከጋዜጠኛ መስፍን ነጋሽ። ከማንነት ጋር የተያያዙ ጥያቄዎች፣ ሙግቶች፣ በተቃራኒውም አስቀያሚ ሐሳብ አልባ ስድድቦች ሰሞኑን በርከትከት ብለዋል። ጥያቄዎችና ሙግቶቹ መኖራቸውን አጥብቄ ደግፈዋለሁ። በእኔ እይታ አብዛኛዎቹ ምልልሶች ወይም ሙግቶች በመሠረቱ አዲስ ጭብጥም ሆነ መከራከሪያ አላቀረቡም። ቢሆንም የነበረውንም ቢሆን በአግባቡ በተደጋጋሚ እያነሱ ሐሳብ መለዋወጡ ጠቃሚ ነው። መከራው ቢያንስ እርስ በርስ መተዋወቅን ይጨምራል፣ አልፎም አዲስ ሐሳቦችን ለማፍለቅ ዕድል ይሰጣል። ስለ ማንነት እንደ መነሻ ሁልጊዜም ከጥንቱ ከስሩ መጀመር ጠቃሚ ቢሆንም ጽሑፌን ወደ መጽሐፍ ምዕራፍነት እንዳይቀይረው በመስጋት ከዚህ በላይ ደግሞ አንባቢዎቼ ስለ ማንነትና ስለ ፖለቲካው መሠረታዊ ጉዳዮች ያውቃሉ ከሚል እምነት ስለ ማንነት ወደ መዘርዘር አልገባም። በምትኩ ለክርክር የሚሆኑኝን መነሻዎች ብቻ ጠቅሳለሁ። አምስት ጭብጦችን ላሲዝ። አንድ ሰው ብዙ አይነት ማንነቶች ሊኖሩት ይችላሉ፣ ይኖሩታልም። አንድ ማንነት በጉልህ የሚታየው ከሌላው ጋር ሲነጻጸር እንደመሆኑ መጠን አንድ ሰው ማንነቱን የሚገልጽበት መንገድ እንደ ሁኔታው ይለያያል።
ጥያቄው ሃይማኖትን ሲከተል ሃይማኖታዊ ማንነቱ ያስቀድማል እንደማለት። እዚህ የምናነሳው ግን ቋንቋን ጨምሮ በተመሳሳይ ባህል፣ ታሪክና ስነ ልቡና ጋር ስለተቆራኘው ማንነት ነው። የማንነት ፖለቲካ በአገራችን በዋናነት የሚወከለውም በዚሁ ነው። ስለ ውይይታችን እንዲረዳ በብሔራዊና በአገራዊ ማንነት ላይ ብቻ እናተኩር። ሁለት፣ ማንነት ብሔረሰባዊም ይሁን አገራዊ ማህበረሰብ ሰራሽ ነው፣ ተፈጥሯዊ አይደለም። ማንነት ከቤተሰብ፣ ከማህበረሰብና ከትምህርት ቤት የምንማረው ነው። ስለዚህም ባለበት አይረጋም፣ መጠኑና ፍጥነቱ ቢለያይም ይለወጣል። ሶስት፣ ማንነት በአጋጣሚ በአንድ ማህበረሰብ ውስጥ በመወለድና ወይንም በማደግ አለዚያም በተጽዕኖ ሊገኝ ወይም ሊለወጥ ይችላል። ይህ ብቻ ግን አይደለም። ማንነት በምርጫም ሊገኝ ይችላል። አንድ ሰው በፍላጎቱ የአንድ ማንነት አካል ሊሆን ይችላል። ምንም ያህል ይሳካለታል የሚለውን የሚወስኑ ብዙ ከእርሱ ውጭ የሆኑ ሁኔታዎች ቢኖሩም አንዳንድ ማኅበረሰቦችና ማንነቶች ከሌላው የበለጠ አዲስ መጤን የመቀበልና የማዋሃድ ጠባይ ያላቸውና። አራት፣ አንድ ማንነት በቀላል ጀምሮ ወደ ውስብስብና ብዙ እንደሚያድግ ሁሉ ማንነቶች ሊወራረሱ አልፎም ማንነቶች ተደባልቀው ተዋህደው አዲስ የተለየ ማንነት ሊፈጥሩ ይችላሉ። አምስት፣ በማንኛውም መንገድ መስተጋብር የመፍጠር ዕድል ያገኙ ማንነቶች የተለያዩ እሴቶቻቸውን ይለዋወጣሉ፣ ይዋዋሳሉ፣ ይዳቀላሉ። እንዳለ የሚያስጠብቁት የማንነታቸው አካል መኖሩ እንደማይቀርም እሙን ነው። ስለዚህም ንጹሕ የሚባል ማንነት አይኖርም። ንጹሕ የሚባል ማንነት ካለ ያ ማንነት በላቦራቶሪ የተፈጠረና እስካሁንም ወደምንኖርባት የሰው ዓለም ያልመጣ ማንነት ነው። ከዚህ የሚከተለው ክርክሬ ቢያንስ በእነዚህ አምስት መንደርደሪያዎች ላይ የተመሰረተ ይሆናል። እነዚህን መነሻዎች ይዘን ወደ ጥያቄው እንመለስ። እውነት ኢትዮጵያዊ ማንነት የለም? በሀገራችን የብሔረሰብ ማንነት አለ። ራሱን የዚህ ወይንም የዛኛው ብሔረሰብ አባል አድርጎ የሚመለከት ሰውም አለ። ይህ ለክርክር የሚቀርብ ያልተረጋገጠ ጉዳይ አይደለም። ይሄኛው ቡድን ብሔረሰብ ወይንም ዘውጌ ወይስ ጎሳ የሚለው ጥያቄ ላነሳነው ክርክር አስፈላጊ አይደለም። በአሁኑ ቁም ነገር የራሳችን ባህላዊና ታሪካዊ ማንነት አለን የሚሉና ያላቸው ቡድኖች መኖራቸው ነው። ስለዚህ እኔ የግሌ ብሔረሰብ አባል ነኝ፣ የዚያኛው አይደለሁም፣ ማንነቴ አገው፣ ትግራይ፣ ጉሙዝ፣ ኦሮሞ፣ አማራ ወዘተ ነው የሚሉ ሰዎች አሉ። መኖራቸው እውነት ነው። በአግባቡ ከተያዘም ጸጋ ነው። አሁን የቀረበው ጥያቄ ኢትዮጵያ ውስጥ ያሉት እነዚህ ብሔረሰባዊ ማንነቶች ብቻ ናቸውን የሚል ነው። ወይንም ኢትዮጵያዊ ማንነት የለምን? እርግጥ የአንድ ማንነት ተጋሪዎች ነን የሚሉ ሰዎች እስካሉ ድረስ ስለ ማንነቱ ለማረጋገጥ ሌላ ምርምር ማድረግ የግድ አይደለም ብሎ የሚከራከር ይኖር ይሆናል። በዚህ ስሌት ኢትዮጵያዊ ማንነት አለን የሚሉ ሰዎች መኖራቸው ብቻውን በቂ ማስረጃ በሆነ ነበር። ቢሆንም ተጨማሪ ሐሳቦችን መለዋወጡ አይጎዳም። ኢትዮጵያዊ አገራዊ ማንነት የለም የሚሉ ሰዎች ቢያንስ አራት ስህተቶችን ይፈጽማሉ። አንድ፣ ከፍ ሲል የጠቀስኩትን የማንነቶችን መወራረስ አልፎም የአዳዲስ ማንነቶች መፈጠር አይቀበሉም። ይህ ማለት በኢትዮጵያ ውስጥ የሚገኙት ብሔረሰቦች የፖለቲካ ማኅበረሰቡ አባል የሆኑት ወደውም ይሁን ተገደው በታሪክ ባካሄዱት መስተጋብር የሁሉም ቅልቅል የሆነ ምናልባትም የሆኑ አዲስ ማንነቶች ሊፈጠሩ እንደሚችሉ አይቀበሉም ማለት ነው። አዳዲስ ማንነቶች ሊፈጠሩ ይችላሉ ብለው ካመኑ ክርክራችን በአገራችን አዲስ ማንነቶች ለመፈጠራቸውና ስለተፈጠሩትም አዲስ ማንነቶች ስያሜ ይሆናል ማለት ነው። እኔ እምነት በረጅምና በውስብስብ የአገር ኢትዮጵያዊ መስተጋብር አዳዲስ ማንነቶች ተፈጥረዋል። ይህ ማለት የብሔረሰብ ማንነቶች ጠፍተዋል ማለት አይደለም። እርግጥ ባሉበት አንዳችም ሳይለወጡ ቀጥለዋል። ንጹሕ የሚለው ቁልምጫ ትርጉሙ እርሱ ይመስላል። ማለትም ቢያንስ ፖለቲካዊ የዋህነት ይሆናል። ከተፈጠሩት አዲስ የተለዩ ማንነቶች አንዱና ዋናው ብዙዎቻችን ኢትዮጵያዊነት የሚለውን ማንነት ነው። ስለዚህ ማንነት አይነቶች ወይንም አረዳዶች ወደ ኋላ አነሳለሁ። የችግሩ መነሻ ኢትዮጵያዊነት የሚለው ስያሜ ስለተለያዩ ሰዎች የተለያየ ትርጉም መሰጠቱ ሊሆን ይችላልና። ሁለት፣ ተከታዩ ስህተት አንድ ሰው ከአንድ በላይ ማንነት ሊኖረው አይችልም። አንዱን ማንነት ሲቀበል ሌላውን መተው አለበት፣ ወይንም የቀደመ ማንነቱን ከአዲስ ማንነት ጋር ማዳበል ወይንም ማዋሃድ አይችልም ከሚል የተሳሳተ አመለካከት የሚመነጭ ነው።
ይህ በንድፈ ሐሳብም ሆነ በተግባር የተሳሳተ ነው። አሁን ያለችውን ኢትዮጵያ ተጨባጭ እውነታ መረዳት ይጎድለዋል። ዛሬ ራሳቸውን በብሔረሰባዊም በአገራዊ ማንነታቸውም የሚገልጹ በሚሊዮን የሚቆጠሩ ኢትዮጵያዊ ዜግነት ያላቸው ሰዎች አሉ። ልብ በሉ። ለእነዚህ ሰዎች ኢትዮጵያዊነት ዜግነት ብቻ አይደለም፣ ማንነትም ጭምር ነው። ራስን በብሔረሰብ ማንነት ብቻ ሳይሆን በሃይማኖትም ማንነትም ደርቦ መግለጽ እንደሚቻለው ኢትዮጵያዊነትን ተጨማሪ ማንነት ማድረግ እውነት የማይሆንበት ምክንያት አይታየኝም። ብሔረሰባዊ አገራዊ ማንነት ያላቸው ሰዎች ለመኖራቸው ማረጋገጥ ከባድ አልመሰለኝም። አገራዊ ማንነት የለንም የሚሉ ሰዎችን የግድ ይኑራችሁ ብዬ አልከራከርም። ዝርዝሩ ሌላ ውይይት ይፈልጋልና ልተወው። 3፣ ኢትዮጵያዊ ማንነት የለም የሚሉ ሰዎች የሚሰሩት ሌላው ስህተት ከፍትህ ጋር የተያያዘ ነው። እነርሱ ታሪካዊቷ ኢትዮጵያ ማንነታችንን ሳታከብር ኖራለች፣ ዕውቅና ተነፍገን ኖረናል፣ ይህም ሊለወጥ ይገባል ብለው ይከራከራሉ። ተገቢና እውነት ያለው የፍትህ ጥያቄ ነውና ከልቤ ደግፈዋለሁ። ይህን እነርሱ የሚጠይቁትን ፍትህ ግን ለሌሎች ዛሬ ኢትዮጵያዊ የሚባል ማንነት አለን ለሚሉት ወገኖች እየከለከሉ ነው። አሁንም ስለዚህ ኢትዮጵያዊ ማንነት ወደ ኋላ አነሳለሁ። 4፣ እነዚህ ሰዎች ከሚሰጡት ማብራሪያ የምንረዳው ሌላው ጭብጥ እውነተኛው ደንበኛው ማንነት በብሔረሰብ ላይ የተመሰረተ ነው የሚል ነው። እነርሱ ባወጡት ማንነቶች ደረጃ መሰረት ከብሔራዊ ማንነት ውጪ ያሉት ማንነቶች አንድም ውሸት ናቸው፣ አለዚያም ጠንካራ አይደሉም። ብሔረሰባዊ ማንነት ከሌሎች ማንነቶች ቀዳሚ እንዳለው ይሰብካሉ። ይህንን ለፖለቲካ መቀስቀሻነት የሚጠቀሙት ሰዎች ዓላማ የተሰወረ አይደለም። ሐሳቡ ግን በግማሽ እውነት ላይ የተመሰረተ ስንኩል መከራከሪያ ነው። ግለሰቦችና ቡድኖች የሚያስቀድሙት የማንነት መለያ የሚወሰነው በኖሩበትና ባሉበት ታሪካዊ ሁኔታ እንጂ አስቀድሞ በወጣም የማንነቶች ደረጃ አይደለም። ከሌላው ማንነቱ በፊት በሃይማኖታዊ ማንነቱ ራሱን የሚገልጽ ሰው ቡድን ይኖራል። ለሌላው ደግሞ ብሔረሰባዊ አለዚያም አገራዊ ማንነቱን ቀድሞ ይሰማው ይሆናል። ሁሉም የማኅበረሰባቸው ታሪክ ውጤቶች ናቸው። አንዱ ከሌላ የበለጠ ትክክል አይደለም። እንደ ግለሰብና ቡድን ሊለያይ ሊለዋወጥ እንደሚችል ነው። ይህ አመለካከት አንዳንድ ጊዜ ብሔረሰባዊ ማንነታቸውን የሚያስቀድሙ ሰዎችን የማንነት ችግር እንዳለባቸው ወይንም እየዋሹ እንደሆነ የመክሰስ ድፍረት ተላብሶ የሚታይበት ጊዜም አለ። 3፣ ኢትዮጵያዊነቶች። እንደ ማንኛውም ማንነት ኢትዮጵያዊነትም ብዙ ገጽታዎች አሉት። በታሪካዊ ሂደቶችም ብዙ ተለውጧል፣ ገና ይለዋወጣል። ኢትዮጵያዊ ማንነት ብዙ ገጽታዎች አሉት ወይንም ብዙ አይነት ኢትዮጵያዊ ማንነቶች አሉ ብሎ መነሳት ይቻላል። ለዚህ ጽሑፍ አግባብነት አላቸው ያልኳቸውን 3 የኢትዮጵያዊ ማንነት አረዳዶች ብቻ ላስቀምጥ። ይህን የማደርገው ኢትዮጵያዊ የምንለው ማንነት ለተለያዩ ሰዎች የተለያየ ትርጉም እየሰጠ አለመግባባት ፈጥሮ እንደሆነ በሚል መነሻ ነው። ለመግባባት ሲባል ለማንነቶቹ ሌላ ስያሜ መስጠት እንችል ነበር። ለጊዜው ይቆየን። የዚህን ጽሑፍ ቀጣይና የመጨረሻ ክፍል ሳምንት ይዘን እንቀርባለን። በብዕር ጠብታ።
አድማጮቻችን፣ በብዕር ጠብታ መሰናዷችን ቆይተን ነው የተመለስነው። ወደ መጨረሻው ዝግጅታችን እንሻገር ነው። የመጨረሻው ዝግጅታችን የሚሆነው የእንግዳ ዝግጅታችን ነው። በእንግዳ ዝግጅታችን ባልደረባችን ርዕዮት ዓለሙ የፈርስት ሂጅራ ፋውንዴሽን አመራሮችን ይዛለች። በክፍል 4 ነው ዛሬም ቆይታን የምናደርገው። ወደዛው እናልፋለን።
እንደ ህዝብ ራሳችንም ተደራጅተን ጥያቄያችንን ለመንግስት አቅርበን ማስመለስ እንችላለን። ካልመለስንም ደግሞ ጥፋት ነው የሚለውን ነገር መናገርና በአደባባይ ሙስሊሙ ማህበረሰብ በእርግጥ የዚህ አይነት በደል ደርሶብሃል የሚለውን ነገር ማሳወቅ ነው። ይሄ ነው የመጀመሪያው ትልቁ ማስመለስ። ካልተመለሰ ደግሞ ጠቅላላ ሙስሊሙ ማህበረሰብ በእርግጥ ብሔራዊ ጭቆና ስር ነው ያለሁት የሚለውን ነገር ስሜት እንዲኖረውና እንዲያምንና እንዲቀበል ያንን ደግሞ እንዲጠላው በልቡ። ከዚህ ያለፈ ወደ ሶስተኛው stage እንሄዳለን ብሎም አላሉ። ምክንያቱም ሰላማዊ እንቅስቃሴ ነው። ስለዚህ በዚህ ላይ ነው ያሉት። አሁንም ያለው በዚህ ነው። እነዚህ በምላስ የመቀየሩ ጉዳይ አንድ ጊዜ ከፍ አንድ ጊዜ ዝቅ የሚልበት ሁኔታ ሊኖር ይችላል። ምክንያቱም አንዳንድ ጊዜ ሰላማዊ ሰልፎች በሚወጡበት ጊዜ respond ኡን ወይም ደግሞ ምላሹን ከመንግስት አይተናል። ስለዚህ እነዛን እያሳለፉ የስር በሌጥ አይነት ፍልስፍና ማለት ነው። ኃይል በሚኖርበት ጊዜ ንፋሱን ዝም ብሎ በማሳለፍ ተኝቶ ኃይሉ እንደገና በመነሳት እንዲህ በማድረግ በመሄድ ጉዳይ። ሁለተኛው ነገር ደግሞ በእነዚህ በሶስቱ ጥያቄዎች ላይ stick ማድረግ ነው። ፍልስፍናው ማለት ወይም ደግሞ እምነቱ እምነታዊ እስከሆነ ድረስ ዋናው ነገር ዲሲፕሊን መሆን ነው። ይሄ የኛ ዲሲፕሊን አንደኛ ይህን ስናደርግ ከአላህ ምንዳ እናገኝበታለን ብለን ነው። ሁለተኛ ነገር ደግሞ ይህንን ጥፋት ጥፋት ነው ብለን ለህዝቡ በማሳወቅ ሌሎች ሰዎች በዚህ ደጋፊ እንዳይሆኑ። ሶስተኛ ነገር ደግሞ ይህንን ጥፋት መቃወም ይቻላል የሚለውን ለአጠቃላይ ኢትዮጵያ የመግለጽ ጉዳይ ሰርቶ ማሳየት ማለት ነው። በዛ በኩል የተሳካ ስራ ተሰርቷል ማለት እችላለሁ። አንደኛ በተወሰኑ ሰዎችና በተወሰነ አካባቢ አዲስ አበባ አካባቢ የተጀመረ አወሊያ ትምህርት ቤት አካባቢ፣ ከዛ ብሎ አንዋር መስጊድ፣ ከዛ አዲስ አበባ፣ ከዛ ክፍለ ሀገራቶችን በአጠቃላይና ሀገር አቀፍ የሆነበት ሁኔታ ነው ያለው። እንግዲህ አሁን መሰረቱን ረገብ ባለበትም ጊዜ እያሰፋ ያለ ትግል ቢኖር ይሄ የኢትዮጵያ ሙስሊሞች ትግል ጉዳይ ነው። ምክንያቱም መቆየቱ ህብረተሰቡ ዘንድ እየሰረጸ እንዲሰረጸ እኔ ጥያቄ ጠይቄ አልተመለሰልኝም የሚለውን ነገር ያመጣል። ይህንን ነገር አትርፏል። ሁለተኛው ነገር ደግሞ ይህንን ትግል በማየት ሌሎች ትግል ተወልደዋል። የሙስሊሙ ማህበረሰብ የኔ ትግል እዚህ ድረስ ነው፣ ከዚህ በኋላ የሚቀጥል ካለ መቀጠል ይችላል የሚለውን ነገር አሳይቷል እና የኦሮሞ protest ቀጠለ። የኦሮሞ protest ይዞ የተነሳው መጀመሪያ ሰላማዊ እንቅስቃሴ ነው። Motto ወይም ደግሞ ምልክትም አድርጎ የያዘው ይህንን ነው። ይሄ ደግሞ ሙስሊሞች መጀመሪያ ሲጀመር አቡበከር በዛ በጂሃዳዊ ሀርካት ላይ ታስሮ interrogate በሚደረግበት ጊዜ የወጣው ፊልም በማየት ሙስሊሙ ማህበረሰብ በአንዋር መስጊድ ውስጥ ሁላችንም እስረኞች ነን የሚለውን ነገር ለማሳየት ያሳዩት ነው። ስለዚህ ያ ትግል ትግልን ወልዷል። የኦሮሞም ትግል ደግሞ ምንን ወልዷል? የአማራን ትግል ወልዷል። አሁን እዚህ ላይ በዚህ አጋጣሚ ሆኜ የኢትዮጵያ መንግስትን መምከር እፈልጋለሁ። ያቺ ሀገር የጋራ ነች። ሀገራዊ ጥቅም መቅደም አለበት ነው። ሰከን ባለ መንገድ ማየት ነው። ህዝብን መናቅ ተገቢ አይደለም። የሙስሊሙ ጥያቄ በወቅቱ ቢመለስ ኖሮ አሁን ኢትዮጵያ ላለችበት ደረጃ አንደርስም። ሌሎችም በሙስሊሙ ማህበረሰብ ላይ ስልጣኔ የተሞላበት አይነት አጠያየቅና አቀራረብ በማቅረባቸው appreciate አድርጎ ቢመልስላቸው ሌሎችም ይህንን ፈለግ ይከተላሉ። ይህንን ፈለግ ምክንያቱም ሙስሊሙ በዚህ መሰረት ጠይቆ አግኝተዋል የሚለውን ነገር። ስለዚህ ያ መንገድ ፈርቀዳጅ ነው። ያ አልሆነም፣ block ሆነ፣ በመንግስት በኩል አልተመለሰም፣ still አልተመለሰም። ይሄ አለመመለሱ ዝም ሊያስብል ይችላል አሁን እንደተደረገው። ነገር ግን ለውጥ አምጥቷል ወይ ደግሞ መንግስት የፈለገውን አግኝቷል ወይ? አላገኘም። ምክንያቱም ከሙስሊሙ protest ቀጥሎ የኦሮሞ፣ የኦሮሞ ቀጥሎ የአማራው፣ እነዚህ ነገሮች አሁን በአስቸኳይ ጊዜ አዋጅ ጸጥ እንዲደረጉ ተደርጓል። ዝምታ ተቃውሞ የሚባል ውስጥ ነው ያለው በኢትዮጵያ ደረጃ። አሁን ከአሁን በኋላ ተስፋ የመቁረጥ ጉዳይ ነው የሚመጣው፣ ተስፋ የመቁረጥ። ስለዚህ ተስፋ የቆረጠ ሰው ደግሞ ወደ ኃይል ይሄዳል። ያ ኃይል ከየት መጣ፣ ለምን መጣ calculation የለውም። በዛን ጊዜ ሀይ የሚለውና የሚሰበስበው አካል አይኖርም። ስለዚህ አሁንም it's not too late። ይህንን ነገር ከኢትዮጵያ ሕዝብ ጋር በመታረቅ፣ ሙስሊሙንም ተገቢውን መልስ በመስጠት፣ ክርስቲያኑንም ሲኖዶሱንም በመመለስ፣ የፖለቲካ ችግሮችንም ያሉትንም ደግሞ በሰላማዊ መንገድ በሰለጠነ መንገድ ከሚመለከታቸው አካላቶች ጋር በማድረግ እስካልመለሰ ድረስ ቀጣዩ ምንም ፍልስፍና አያስፈልግም። እኔ እንደ ሃይማኖት መሪ የሚታየኝ ነገር ኃይል ነው የሚመጣው። የሙስሊሙ ጥያቄ እዚህ ደረጃ ነው፣ በምላስ የመቀየር። ያ ደግሞ ምን ፈጠረ? እነዚህ እንቅስቃሴዎች፣ እነዚህ ደግሞ ቀጥሎ የሚፈጥራቸው ኃይል የሚባለው ደግሞ ኢትዮጵያ ዛሬ በፌዴራል system በጎሳ በዘር ላይ የተመሰረተ ስርዓት ነው ያለው። ስለዚህ ይሄ በአግባቡ ካልተያዘ ችግር ይፈጥራል። ለሀገራችን ብቻ ሳይሆን በአፍሪካ ቀንድ አለመረጋጋት የሚፈጥርበት ሁኔታ ይፈጥራልና አሁንም ያኔ ይህን የኢትዮጵያ ሙስሊም ጥያቄ እና ሌሎችን የኢትዮጵያ ጥያቄዎችን የመመለስ ወቅቱ አለው። መንግስት ሀገራዊ ጥቅም ይቅደም የሚለውን መልእክት ነው ለማስተላለፍ የምፈልገው። ከዛ በተረፈ First Hijrah ምንድን ነው ያደረገው? First Hijrah ከስሙ ሲጀመር የመጀመሪያው ስደት ማለት ነው። ከስሙ ጀምር ሀገራዊ ነው። ነብዩ አለይሂ ሰላቱ ሰላም በመካ ኑሯቸው ወይም በመካ የሰበካ ወቅታቸው ላይ እሳቸውንና እሳቸው ላይ በእሳቸው ያመኑትን ምእመናን ቁረይሾች ወይም ደግሞ የቁረይሽ ጎሳ ትንኮሳዎች ያደርጉ ነበር፣ ይገርፏቸው ነበር፣ ያሰቃዩቸው ነበር፣ ይገሏቸው ነበር። እና ይህንን ያዩት ነብዩ አለይሂ ሰላቱ ሰላም እሳቸው መንቀሳቀስ አይችሉም በአላህ Subhanahu Wa Ta'ala ፍቃድ ቢሆን እንጂ። ስለዚህ ወደ ሀበሻ ሂዱ፣ እዛ እሱ ዘንዳ ሰዎች የማይበደሉበት ንጉስ አለና የእውነት ምድር ነች ነው ያሉት። ነብዩ አለይሂ ሰላቱ ሰላም በዛች ሀገር ላይ ምድሯን የእውነት ምድር ብሏታል። ንጉሷን ደግሞ ፍትሃዊ የሆነ ንጉስ ብሏታል። ይሄ ትልቅ የኢትዮጵያ እሴት ነው። አንድ ትልቅ የእምነት ነቢይ ይህንን ለአንድ ሀገር በሚሰጡበት ጊዜ ያንን ነገር እንደ value ልንይዘው ይገባል። ያንኑ ነው First Hijrah ይህንን ይዞ First Hijrah ሀገራችንን የሚያሳውቅበት ከዚህ አንዱ ነው። ከዛ በተረፈ እነዚህን እንቅስቃሴ በተለይ የሙስሊሙ እንቅስቃሴ ከመጣ ጊዜ ጀምሮ የመጀመሪያው ትግበራ የተደረገው ምንድነው? ሙስሊሞች ሸሪዓ ሊያውጁብህ ነው የሚል ነው ማስፈራሪያ በክርስቲያኑ ላይ የተዘመተው፣ በሚዲያው ላይ ይነገር የነበረው በኢትዮጵያ ሚዲያዎች። ስለዚህ ያ ምላሽ ያስፈልገው ነበረ። ሀገር ውስጥ ያሉትም አሳይተዋል። ከውጭ ያሉትም First Hijrah ና ሌሎችም ያደረግነው ምንድነው? ሙስሊም ካልሆኑ ክርስቲያኖች ጋር ጎን ለጎን በመቆም እጅ ለእጅ ተያይዘን ከቄስ ጋር ተያይዘን ለዓለም ህብረተሰብ ያሳየንበት ሁኔታ አንድ ነን፣ ሀገር እምነታችን የግል ቢሆንም በሀገር አንድ ነን የሚለውን ነገር አሳይተናል። ያንን አገር ቤት ያለው በምድርም ያለው ማህበረሰብ አምኖ ተቀብሎ ያንን ነገር ከሽፏል። ሁለተኛ በሙስሊሙና በሙስሊሙ መካከል ደግሞ conflict መፍጠር ነው። ወሃቢ፣ ሱፊ፣ ይሄ አህባሽ የሚባለውን ነገር አህባሾችም ጋር እስካሁን ችግር የለንም እኛ። ችግሩ ምንድነው? ልጫንብህ ሲባል ነው እንጂ አህባሾች መኖር ይችላሉ። ማንም አህባሽ አይደለም ሌላም እምነት የፈለገ ቢሆን። ስለዚህ ሙስሊሙን በሙስሊሙ ላይ የማነሳሳት ስርዓት በሚደረግም ጊዜ ደግሞ አንድ ነን፣ ሙስሊሞች አንከፋፈልም የሚለውን ነገር በ sect የመከፋፈሉን ነገር ትተን ወደ አንድ የመጣንበት ይህንን የሰበክንበት ሁኔታ አለ። ሶስተኛ የተለያዩ ስብሰባዎች ይደረጋሉ። በተለይ እዚህ ዋሽንግተን ዲሲ የአሜሪካ ዋና ከተማ እንደመሆኗ መጠን የተለያዩ ስብሰባዎች በሚደረጉበት ጊዜ እነዛ ስብሰባዎች ላይ በመገኘት ይሄ የኢትዮጵያ ሰላማዊ እንቅስቃሴን በመግለጽ ለህዝቡ በማስረዳት እና ያለውን እንቅስቃሴ ወይም ደግሞ ትግሉን የደረሰበትን ሁኔታ በመግለጽ ብዙ አስተዋጽኦ አድርጓል እና አሁንም እያደረገ ነው ያለው እና ይህን ነገር ለመጨመር ፈልጌ ነው።
በነገራችን ላይ First Hijrah ከመሆኑ በፊት ስሙ Foundation of Ethiopian Muslim in North America ነበር፣ ፌምና። ወደ First Hijrah ም የለወጥነው ይህንን የኢትዮጵያና የእስልምናን ግንኙነት ህያው ለማድረግ ነው። Really ያንን First Hijrah እንግዲህ በአረብኛ ኢትዮጵያ ወይ በእስላሙ ዓለም በእስልምና ታሪክ ላይ ዳሩል ሂጅረተል ኡላ ትባላለች። የመጀመሪያው ስደት ምድር ትባላለች ወይም አገር። ያንን ወስደን እኛ ታሪኩን ህያው ለማድረግ ነው ያደረግነው። አልሐምዱሊላህ እዚህ አካባቢ ያሉት በተለይ North America ላይ ያሉት የሙስሊም እስልምና ድርጅቶች በሙሉ ተቀብለው ደስ ብሏቸው በየጊዜው እየመጡ ከኛ ጋር ንግግር ያደርጉልን ነበረ። As far as ኦክላንድ ወይንም ከኖርት ካሮላይና የተለያዩ ኢማሞች እየመጡ ስለ ታሪካችን እንዴት እስከ ዛሬ ድረስ ደበቃችሁን ይላሉ። Basically በአንድ ወቅት ይሄ ታሪክ እንዳይሰማ ይደረግ ነበር፣ እንዳይታወቅ። እርግጥ ሙስሊሙ ህብረተሰብ ያውቀዋል፣ ግን ረስቶት ነበር። አሁን ግን everybody really ያውቀዋል። ኢትዮጵያ ማለት መጀመሪያ የሙስሊሞች የተሰደዱባትና ፍትሃዊ መንግስት የነበረባት ሀገር ናት። አንዱ እንደውም ካሊድ ግሪክስ ይባላል፣ ኖርዝ ካሮላይና ያለ ኢማም ነው። የኢክና Message የምትባል መጽሔት አለች። እሷን እንትን ነው editor ነው። በተለይ በተለይ ሲጽፍ ምን አለ፣ 1 ምናምን ቢሊየን የሆኑ ሙስሊሞች ውለታ አለባቸው የኢትዮጵያ። ምክንያቱም እስልምና በእንጭጩ ያለች ነው። ያ ንጉስ ፍትሃዊ ንጉስ ምንም ሰው አንድ ሰው እንኳን ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት አንድ ሰው እንኳን እስሩ የማይበደል ያሉት በእንጭጯ እያለች ነው እስልምናን የተቀበለው ያስተናገዱት። እና እንዲያውም ሲጽፍ ምን አለ፣ ኢትዮጵያ የመጀመሪያ በዓለም ታሪክ ላይ የ political asylum የሰጠች ናት ነው የሚለው፣ which is true።
አዎ፣ በጣም ደስ የሚሉ ነገሮችን ነው እያነሳችሁ የነበረውና ከዚህ በፊት የኢትዮጵያ ሙስሊሞች ሰላማዊ ንቅናቄ ደጋፊዎች ህብረት ያዘጋጀው ሐምሌ ኮንፈረንስ ላይ ተናግሬዋለሁ። አሁን መድረኩ የእናንተ ስለሆነ ነው ብዙ ነገር ከመናገር የታቀብኩት እንጂ ብዙ ነገር የሚያስተምረው አለ። የኢትዮጵያ ሙስሊሞች ትግል የተወሰነውን ጠቅሳችሁታል፣ ያልጠቀሳችሁትም ብዙ ነገር አለ። ከስሞቹ ራሱ ስንነሳ የኢትዮጵያ ሙስሊም መፍትሄ አፈላላጊ ሲባል አሁን የእናንተን ድርጅቶች ብናይ የኢትዮጵያ ሙስሊም ሰላማዊ ኢትዮጵያ በሚለው ስር መሰባሰብ First Hijrah ራሱ ከኢትዮጵያ ጋር ያለውን ግንኙነት ገልጻችሁልናል እና እንደገና የምታወጧቸው የተለያዩ መግለጫዎች አሉ። ሙስሊም ኢትዮጵያውያንን ብቻ የተመለከተ አይደለም። የትኞቹም ሌሎች ኢትዮጵያውያን ላይ በደል ሲደርሱ አብሮ የመቆም ነገር አለ እና ለእነዚህ ነገሮች ትልቅ ክብር ሊሰጥ ይገባዋል። በተለይ ደግሞ በዚህ 25 ዓመት ውስጥ በዘር፣ በሃይማኖት፣ በተለያዩ ጉዳዮች ለመከፋፈል ህወሓት ኢህአዴግ የሰራውን ስራ ከማክሸፍና ወደፊት ደግሞ የሁላችንም ኢትዮጵያ የሆነች ሀገር ለመፍጠር እንደዚህ አይነቱ ስራ ትልቅ ድርሻ ነው ትልቅ contribution ነው ብዬ አምናለሁኝ። እና አንዱን ነገር ልጥቀስ። November 2016 ላይ የወጣ ከኢትዮጵያውያን ሙስሊሞች ሰላማዊ ንቅናቄ ደጋፊዎች ህብረት ስለ አዲሱ ጥምረት የኢትዮጵያውያን ሀገራዊ ንቅናቄ የተሰጠ ወቅታዊ መግለጫ የሚል አለ ህብረቱ ያወጣውና እዚህ ላይ የጠቀሳችሁት ነገር አለ። ላንብበው እስኪ። ለ25 ዓመታት ወያኔ ላጠፋው የንጹሐን ህይወት፣ በእስር ቤት ላንገላታቸው ወገኖቻችን፣ ከሀገር ለተሰደዱት፣ በኮንቴነር ውስጥ ታፍነው ላለቁት፣ በደቡብ አፍሪካ በእሳት ለተቃጠሉት፣ በሊቢያ በአይሲስ ለታረዱትና በቀይ ባህርና በሜዲትራኒያን ባህር ለሰመጡት የወያኔን እንኳን ያህል ባይሆን ጥቃቅን ልዩነቶችን አሽቀንጥረን አንድነት ፈጥረን ወያኔን ከጠዋቱ ከመሬት በታች ባለመዋላችን እኛም ከተጠያቂነት አናመልጥም የሚል አረፍተ ነገር አለውና ለዚህ ደግሞ ለምንድን ነው ከተጠያቂነት አናመልጥም የተባለው? ምክንያቱ ተቀምጧል። ጥቃቅን ልዩነቶችን ወደ ጎን አድርገን አንድ ላይ እንደ ዜጋ መቆም ባለመቻላችን፣ በተለያየ ዘር፣ ጎሳ ወይንም ደግሞ ዘውግ እና አመለካከታችን በምንጠቀማቸው ቃላት በመከፋፈላችን፣ የተለያዩ ጉዳዮችን አብሮ ማሰራት እንደማይችሉ ነገሮች አድርገን በማቅረባት ህዝቡ አሁንም ቢሆን በመከራ ውስጥ ለመኖሩ ከወያኔ እኩል ባይሆንም ተብሏል። እኔ እንደውም እኩል አይደለም ያለፈም አድርገዋለሁ። ለምን ያገባኛል የሚል ዜጋ ከሆነ ወያኔን እቃወማለሁ እየተባለ ነገር ግን ያንን ስርዓት ለመለወጥና ትክክለኛ ስርዓት ለመገንባት ግን የሚደረገው ነገር ላይ አንዳንዴ ገለልተኛ ለመሆን ሲሞከር፣ አንዳንዴ ደግሞ አንዱ ማፍራሽ ነገር ሲደረግ እኩል ነው፣ ከወያኔ እኩል ነው እንደዚህ የሚያደርግ ሰው እያጠፋ ያለው የሚል እምነት ነው ያለኝና ስለ መግለጫው ያለኝን አድናቆት በዚህ አጋጣሚ ለመግለጽ እፈልጋለሁ። ቀጥሎ የሚለው ነገር አለ። ከወያኔ ጭቆና ባላነሰ ሁኔታ አንድነት ማጣታችን ወገናችንን እንደጎዳው ሊታመንበትና ሊሰመርበት ይገባል። የመበታተን ጉም ተገፎ የአንድነት ብርሃን እንድንጎናጸፍና አገራችንና ወገናችንን እንድንታደግ እድሉና ቁልፉ ያለው በእጃችን ነው። በ10/31/2016 በዋሽንግተን ዲሲ በአራት ድርጅቶች ጥምረት የተዋቀረው የኢትዮጵያ ሀገራዊ ንቅናቄ የሚያረጋግጥልን ይህንኑ ነው ተብሎ የሀገራዊ ንቅናቄው ምስረታውን ይፋ እንዳደረገ የወጣ መግለጫ ነው። ይሄ እንግዲህ በኢትዮጵያዊነት ስር ተሰባስበናል ብሎ አንድ ድርጅት መሰባሰቡን የምስረታውን ሂደት ይፋ ሲያደርግ የእናንተ ድርጅት ደግሞ የሰጠው ምላሽ ነበረ። ጥሩ ነገር ነው ይሄ፣ ሌሎች ድርጅቶች የሚግቡበት እንደገና ደግሞ በተግባርም ስራውን ያሳይ የሚል አይነት ባጭሩ ሳስቀምጠው ማለት ነው መግለጫ ነው ይሄና ቅድም ሲጠቀስ የነበረ ነገር ነበር በሼክ ካሊድም በሀጂ ነጂብም እና አቶ ኡመር እንድታነሳልኝ የምፈልገው አጠቃላይ እንደ ኢትዮጵያዊ አብሮ መቆም፣ አብሮ መስራት። ምክንያቱም ቅድም ሲነገር ነበረ የኢትዮጵያውያን ሙስሊሞች ችግር ለብቻው የሚፈታ ችግር አይደለም፣ አንድ ላይ ከሌሎች ኢትዮጵያውያን ጋራ ሊፈታ የሚችል ችግር ነው የሚል ነገሮች ሲነሱ ነበርና እዛ ላይ ደግሞ አንተ የራስህን ሀሳብ ስጥልኝና የምትሰጠው ሌላ ማሳሰቢያ ካለ መልእክት ካለ ወደ ሌሎቹ እመጣለሁ። ከአንተ ልጀምርና።
አድማጮቻችን፣ ይህ ኢሳት ሬዲዮ ነው። ለዛሬ ያልነው መሰናዶ ይህን ይመስላል። አብራችሁ ለነበራችሁ ምስጋናችን ከልብ ነው። እምዬ ኢትዮጵያ ለዘላለም በክብር ትኑር ብዬ እሰናበታለሁ። ብሩክ ይባስ አስተናግጃችኋለሁ። ልዩ ጸጋይ በቴክኒኩ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን እሰናበታለሁ። መልካም አዳር።
የዕለቱን የኢሳት ሬዲዮ ስርጭት በዚሁ አብቅተናል። በደህና አደሩ።